መዝገበ ቃል መታየት የሚለው ቃል መለመን እንደሆነ ወይንም መለመን መታየት እንደሆነ ከሁለት አንዱ አንደኛው ለአንደኛው የሚያሳይ የአማርኛ መዝገበ ቃላት ፍቺ ያሳዩኝ ነው። የቋንቋ የቃላት ጥያቄ ነው የጠየቀው። መታየት ማለት መለመን ማለት እንደሆነ ወይ መለመን መታየት ማለት እንደሆነ ከአማርኛ መዝገበ ቃላት አሳዩኝ ነው የአኬ ጥያቄ። አሁን ግልጽ ነው መሪጌታ?
በደንብ ግልጽ ነው። በደንብ ግልጽ ነው። ግልጽ ነው።
አሁን ስለዚህ ከዛ ወደሚቀጥለው ጥያቄ እኮ እንሄዳለን እኮ ጥያቄ ወደ ጥያቄ ወደ
ነገር ግን ቆይ ሲስዬ ቆይ እዚህ ጋር ሳነብልህ አብራራው አይደል?
አሁን ቀጥታ
ወደ ማስረጃው ይለፈዋል።
ዝም ብሎ ቃል በቃል አይደለም፣ የ dictionary ትርጉም አይደለም አልኩ።
አማርኛ መዝገበ ቃላት
እሱ ለምሳሌ እዚህ ጋር ያለውን ምን ብሎ አብራራው? ይለምናል ማለት እንደ ማለት ነው አለ። እንደ ማለት አይልም። ዝም ብዬ ነው ያለፍኩት።
ይለምናል እንደማለት ነው አላልኩም። ኧረ እባክዎትን የተጠየቅኩትን ይመልሱ። የተጠየቁት ምንድን ነው?
ይሄኛው ይለምናል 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 እንደ ማለት ነው አላልክም?
አሁን ይታያል አንዴ አይደለም አላልኩም።
እንደዚህ ጋር
ይለምናል እንደማለት ነው አይደለም። ኢየሱስ አሁን ላይ አይለም።
እና ይለምናል?
አሁን ቆይ አንዴ፣ ኢየሱስ አሁን ላይ ቅዳሴ ላይ በወጣን ቁጥር አባት ሆይ በአፋቸው ሳለ ስጋዬና ደሜ ስጋዬን የሚበሉት ደሜን የሚጠጡትን እነርሱን ማራቸው ይቅር በላቸው እያለ በየጊዜው verbal በሆነ መልኩ እንደዚህ ሲለምን ይኖራል የሚለው የእርሶ የራስዎት የእርሶ መረዳት ነው እንጂ የኛ መረዳት አይደለም። አሁን እኔ የጠየቅኩትን ትተው ሌላ ነገር ውስጥ አይግቡ፣ አይሩጡ፣ አይደበቁ።
ይኸው ቃል በቃል አንተ ነህ። እኔ ደግሞ ምን አልኩ አኬ?
እባክዎትን ቆይ አንዴ የያዙት እሱንና የተጠየቁትን ይመልሱ። የተጠየቁት ምንድን ነው? እዚህ ጋር መታየት መለመን ነው ብለውኛል። መለመን ነው። ስለዛ ኢየሱስ ይለምናል meaning ይታያል አሉ። እሺ መታየት መለመን ነው የሚለውን አሳዩኝ። አሁን መታየት መለመን ነው።
የ dictionary ሐሳብ አይደለም። የ dictionary ቃል በቃል ትርጉም ሳይሆን አኬ አዳምጥ።
እሺ መታየት
ትልቅ ሰው ነው እኮ ቆየኝ።
መታየት መለመን የሚሆነው እሺ አሁን ቆይ አንዴ አውዳዊ ከሆነ አውዳ ቃል ከዛን መለመን እንዴት እንደሆነ እንየው አብረን።
ትልቅ ነው። ቆይ አውዳዊ ትምህርቱ ምዕራፉ ስለ እኛ መታየቱ አየህ፣ ስለ ምልጃው ስለ እኛ መታየቱ ነው ብዬ መጽሐፍ ቅዱስን እኮ አወጣሁልህ።
አውጡ አውጡ መታየት መለመን አውጡት።
ይኸው
መጽሐፍ ቅዱስን አውጡትና መታየት መለመን እንደሆነ አሳዩኝ።
ይኸው መጽሐፍ ቅዱስ ይኸው መጽሐፍ ቅዱሱ ምን ይላል?
እሺ ይቀጥሉ።
እሺ መጽሐፍ ቅዱስ ይሄ መታየትም አያስፈልግም። እንደዚህ እያደረኩ እጅ ላይ ስላለ እንግዲህ አለ ደም ሳይፈስ ስርየት የለም ካለ በኋላ እንግዲህ አለ በሰማያት ያሉትን የሚመስለው ነገር በዚህ ሊነጻ እንጂ በሰማያት ያሉቱ ራሳቸው ከእርሱ ይልቅ በሚበልጥ መስዋዕት ሊነጹ የግድ ነበረ። ክርስቶስ ቁጥር 24 ላይ ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባም። በእጅ ወደ ተሰራች ማለት ምድራዊቷ ቅድስት ምድራዊቷ መቅደስ ማለት ነው። አልገባም። ነገር ግን በእግዚአብሔር ፊት አየህ፣ ነገር ግን በእግዚአብሔር ፊት ስለ እኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ። ምንድን ነው መታየቱ? ስለ እኛ ይታያል ማለት፣ ስለ እኛ ይታያል ማለት አየህ፣ ምንድን ነው መታየቱ? መታየት ብቻ ምን እያለ ነው?
ይለምናል
ወደ እርሷ ወደ ቆየኝ ቆይ ወደ እርሷ አልገባምና ቄስ
እኮ ሳሁን አምጣ ማስረጃውን። ይታያል ማለት ይለምናል ነው ብለዋል።
እያነበብኩ ነው። በጣም ጥሩ ቆየኝ። ወደ እርሷ ወደ ሰማይ ገባ። ምን ለማለት? ስለ እኛ አሁን ይታይ ዘንድ ወደ ሰማይ ወደ እርሷ ገባ። ሊቀ ካህናቱም በየዓመቱ የሌላውን ደም ይዞ ወደ ቅድስት እንደሚገባ ራሱን ብዙ ጊዜ ሊያቀርብ አልገባም። አየህ፣ ሊቀ ካህናቱ ለስርየት ነው ወደ ቅድስት የሚገባው። እንዲህ ቢሆንስ ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባስፈለገው ነበር። አሁን ግን በዓለም ፍጻሜ ራሱን በመሰዋት ኃጢአትን ሊሽር አንድ ጊዜ ተገልጧል።
ምንድን ነው ዝም ብሎ እያነበቡ ነው? በሰላም ነው? የት አለ ታዲያ መታየት መለመን ነው የሚለውን አውዱን አሳዩን እንጂ።
ይኸው ከዚህ በላይ ምን ሊያደርግ?
መታየት መለመን ነው የሚለውን እስቲ ያሳዩን። ቃል በቃል አይደለም፣ ከአውዱ አንጻር እስቲ እንዴት መለመን እንደሚሆን።
መታየት መለመን ይኸውልህ፣ መታየት መለመን የ dictionary ው ጉዳይ አይደለም።
አላልኩም። Dictionary ውን dictionary ውን እርሱት።
በደንብ አዳምጠኝ እባክህ እባክህ፣ ስለፈጠረ ስለ እግዚአብሔር ቆየኝ።
Dictionary ውን እርሱትና ከአውዱ አንጻር አሳዩን።
No, አዎ፣ ከአውድ አንጻር ልነግርህ ነው። በብሉይ ኪዳን ዘመን የነበረ ሊቀ ካህኑ ደምን ይዞ ስለ ሕዝቡ ኃጢአት፣ ስለ ሕዝቡ ስርየት ወደ መቅደስ ይገባል። ወደ ቅድስተ ቅዱሳን ይገባና ደሙን ይዞ ነው የሚገባው። ለምን? ለስርየት። እዚያ ለጸሎት አይደለም፣ ለስግደትም አይደለም። ልክ እንደዚሁ ክርስቶስ ደግሞ አለ፣ አየህ፣ ክርስቶስ ደግሞ ስለ ሕዝቡ ኃጢአት፣ ያ የብሉይ ኪዳን ሊቀ ካህን ስለ ሕዝቡ ኃጢአት፣ ለሕዝብ ኃጢአት ስርየት ወደ ቅድስት እንደሚገባ ክርስቶስስ ስለኛ የኃጢአት ስርየት ለእኔም ለእያንዳንዱ በሊቀ ካህናትነቱ ለሚያምን ሁሉ ይኸው አየህ፣ ወደፊት በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ።
እኮስ ምን
ይህ ድራማ አይደለም፣ ዝም ብሎ አይደለም።
ይታይ ዘንድ ይታይ ዘንድ የሚለው ይታይ ዘንድ የሚለው እዚህ ክፍል ላይ ራሱን ማቅረቡን ነው ወይስ መለመኑ ነው የሚያሳየው?
ራሱን ስለኛ ሕያው አድርጎ ማቅረቡን፣ ሕያው አድርጎ መስዋዕት አድርጎ ቆየኝ፣ መስዋዕት አድርጎ መቅረቡን፣ ከዚያ አብ ደግሞ ቆየኝ፣ አብ ደግሞ ኢየሱስን በማየት የኢየሱስን ትስብእት የኢየሱስ በገዛ ደሙ በገባበት ቅድስት ገብቶ ስለኛ ምን ይላል?
እርሶ እርሶ ግን ያሉት ይታያል። እርሶ ግን ያሉት ትክክል ነው። ይሄ ትክክል ነው። እርሶ ግን ያሉት መታየት መለመን አንዴ አንዴ ቆይ እየጮሁ ስለሚያወሩ እኔ የምነግሮትን አይሰሙም መሰለኝ።
ምህረትን ያደርጋል። አየኸው?
አንድ መሪጌታ እየተሰማማችሁ
ምህረትን ያደርጋል።
እየተሰማማ አንዴ። እሺ፣ ስለዛ አሁን ስለ እኛ ይታይ ዘንድ ወደ እርሷ ገባ ሲል ስለ እኛ ይታይ ዘንድ የሚለው መታየቱ ራሱን ማቅረቡን ነው የሚያሳየው ወይስ መለመኑን ስልዎት ራሱን ማቅረቡን ነው የሚያሳየው አሉኝ። ቅድም ደግሞ ምን ብለው የነበረ? ይህን ሁሉ ነገር የምንከራከረው መታየት መለመን ነው አሉ። ይህ ውሸት፣ መጽሐፍ ቅዱሳዊ ማስረጃ የሌለው ከእውቀት የራቀ መረዳት ነው እያልኩት ነው። ቆይ አንዴ አንዴ መታየት
ውሸት ሳትል
አንዴ mute አድርግ መሪጌታ።
ማለት መለመን ሳይሆን፣ አንዴ እኔ ከመጽሐፍ ቅዱስ ላሳየሁት እኮ ነው። መታየት ራሱ ማቅረብ ነው። ራሱን መታየት የሚለው ራሱን ማቅረብ ነው። ይህንን በምን ማወቅ እንችላለን ከተባለ ዕብራውያን ምዕራፍ 9 ቁጥር 24 ላይ ስለኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ይልና፣ በእግዚአብሔር ፊት አሁን ስለኛ ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ይልና ምን ሊያደርግ ይታይ ዘንድ ነው ያለው። ይታይ ዘንድ ገባ ይልና ቀጣይ ቁጥር 25 ላይ ምን ይላል? አንብቡት። ቀጣይ immediate ቀጣይ ጥቅሱ ቁጥር 25 ምን ይላል?
ጃውን አዎ።
ቆይ አንዴ መታየት ራስን ማቅረብ ነው። እንግዲህ አሁን ቆይ አንዴ ምልጃ ያሉት እርሱ ኖት፣ ችግር የለም። አሁን እሱ ላይ አይደለም። አሁን እንትኔ ምልጃ ሲሉ ልመና ነው አይደለ? ለእርሱ ምልጃ ለእርሱ ልመና ነው አይደል?
ማስታረቁን።
ምልጃ ለእርሱ ልመና ነው አይደለም?
ማስታረቁን።
ምልጃ ለእርሱ ልመና ነው አይደለም? እባክዎትን
አይሰማም? አይሰማም እንዴ?
የኔማ ይሰማል። ማን ነው የእርሶማ ይሰማል። የኔ ግን እየተሰማዎት አልመሰለኝም። ምልጃ
በደንብ ነው የሚሰማኝ አኬ።
የሚሉት ምልጃ የሚሉት ልመና ነው አይደለም?
ልመናው ምልጃው ነው። ምልጃው ልመና ነው።
የ dictionary መዝገበ ቃላትን ማየት ትችላለህ። ምልጃ
ስለዛ ለእርሶ ምልጃ ቆይ አንዴ፣ ችግር የለም። ለእርሶ የክርስቶስ ምልጃ ችግር የለም።
dictionary ው ልክ ነው አይደለም? ላቅርብልህ። ቆየኝ።
ምልጃ መሰረታዊ ትርጉሙ ልመና እንደሆነ አውቃለሁ።
ምልጃ ማለት ልመና
ሊጀምር ነው ማለት ነው። ምክንያቱም እናንተ ክርስቶስ ይማልዳል ክርስቶስ ይማልዳል ስትሉ ይለምናል እያላችሁ ስለሆነ
ማስታረቅ። አየህ? Dictionary ላውጣልህ።
የተዋችሁ እንደዚህ አይነት ትምህርት የተዋችሁ መስሎን ነበር፣ አልተዋችሁም ለካ ሲጣራ። ስለዚህ አሁን ምንድነው እያለ ኢየሱስ ይማልዳል ስትሉ ይለምናል እያላችሁ ነው ለካ።
ምኑን?
እኛ እስከማውቀው ድረስ አይ ይለምናል የሚለው ነገር ቀርቷል ብዬ አስቤ ነበር። ግን ይህ የፕሮቴስታንት ትምህርት I think አልቀረም፣ ይለምናል የሚለው ማለት ነው። ስለዚህ አሁንም ኢየሱስ ይለምናል ለእርሱ ይማልዳል ሲሉ ይለምናል ማለት ነው ይስላሉ ማለት ነው። Okay፣ እንዲህ ከሆነ አሁን እርሱ እንዳሉት አይደለም የሚለው መጽሐፍ ቅዱስ የሚለው ምንድን ነው ካልን ዕብራውያን ምዕራፍ 9 ቁጥር 24 ላይ ራሱ ምንድን ነው አሁን ግን ስለኛ ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ይልና ስለኛ ይታይ ዘንድ ነው ገባ የሚለው። ቁጥር 25 ላይ ሲያብራራው ደግሞ ምን ይላል? ራሱን ብዙ ጊዜ ሊያቀርብ ግን አልገባም ይላል። ስለዚህ የገባው ራሱን ሊያቀርብ ነው። ከላይ ሊታይ ይላል፣ ከታች ደግሞ ራሱን ብዙ ጊዜ ሊያቀርብ አልገባም ይላል። ስለዚህ መታየት ራስን ማቅረብ ነው። ራስን ማቅረብ ደግሞ ራስን መስዋዕት አድርጎ መስጠት ነው። So ማየት ነው ልመና ከተባለም የሰው ፊት ማየት ልክ በማቴዎስ ወንጌል ምዕራፍ 18 ቁጥር 10 ላይ መላእክቶቻቸው በሰማያት ያለውን የአባቴን ፊት ያያሉ ይላል አይደለ? So አሁን የእግዚአብሔርን ፊት ማየት፣ ቆይ አንዴ፣ የእግዚአብሔርን ፊት ማየት እርሱ መማፀን መለመን ይሆናል። የእግዚአብሔርን ፊት ማየት okay፣ የእግዚአብሔርን ፊት ብቻ አይደለም። Normal በአነጋገራችንም በዙሪያችንም በባህላችንም ስናወራም የሰው ፊት አታሳየኝ ሲባል እንደው ከሰው እጅ አጣልኝ ወይም ሰውን እንድለምን አታድርገኝ እንደማለት ነው። የሰው ፊት ማየት መለመን ሊሆን ይችላል። መታየት ሲሆን ግን እኛን ወክሎ የሚቀርብ ራሱን የሚያቀርብ እንደማለት ነው እንጂ አሁን እርሱ እንዳሉት መለመን ማለት አይደለም። ኢየሱስ እዛ ጋር እየተናገረ ያለው ራሱን እንዳቀረበ እንጂ እንደለመነ አይደለም። ያቺ ክፍል at least እያወራች ያለችው። ሲቀጥል ጌታችን ኢየሱስም አብን የምለምን አይደለሁም ብሎ ነግሮናል። Okay፣ አብን እኔ እንደለምን የምላችሁ አይደለሁም ብሎን በግልጽ ነግሮናል። ስለዛ ክርስቶስ ኢየሱስ አይለምንም። በፕሮቴስታንት ውስጥ ያለው የኢየሱስ የምልጃ ትምህርት ይሄ ነው። እንግዲህ ምንድነው ይለምናል የሚል ግን አይደለም። መጽሐፉ የሚለው እንደዛ ነው። ራሱን ብዙ ብዙ ጊዜ ሊያቀርብ አልገባም ማለት ብዙ ጊዜ ሊለምን አልገባም ማለት ነው።
አየኸው፣ የሚያነጻጽረው ከሞቱ ጋር ነው። ብዙ ጊዜ ደም ይዞ ለመግባት ወይም ደግሞ መስዋዕት ለመሆን ወይም ሌላ ነገር ለማቅረብ አልገባም። ወደ ቅድስት አልገባም። ወደ ሰማያዊት መቅደስ ግን ስለ እኛ አሁን ይታይ ዘንድ ለዘለዓለም ማለት ለምን የቅድስተ ቅዱሳኑ የዚያችው ቅድስት አገልጋይ ነው ስለሚለው ምንድን ነው?
ስብከት ብቻ ነው የያዙት። ምንም የተጠየቁትን እየመለሱ አይደለም። ስለዚህ አሁን በአጭሩ እያሉ ያሉት
ሊቀ ካህናት
ኢየሱስ አሁንም
ምንድን ነው የሚሰራው?
ኢየሱስ አሁንም
አገልጋይ ነው።
የዕብራውያን ምዕራፍ 8 ላይ በአዲሲቱ ድንኳን አገልጋይ እንደሆነ ተነግሯል። ምን ማለት ነው እሱ? ኢየሱስ አንድ ጊዜ ስራው ቆይ አንዴ አኮሳው
ሊቀ ካህናት ለቅዱሳን ለዓለም አይደለም።
ኧረ እባክዎትን አንዴ እኮስ በአዲሲቱ
ለቅዱሳን ዘይቀውም ለሙ ለቅዱሳን
ድንኳን ኧረ የሚለውን በሐዲሲቱ ድንኳን ነው የሚለው። አዲሲቱ ድንኳን
ዘይቀውም ለሙ ለቅዱሳን አለ በዚያች
አቦ እርሱ ደግሞ አንዴ እኩል አያውሯ እየተሰማማን እኮ አዲሲቱ ድንኳን ይላል። አዲሲቱ ድንኳን ቤተክርስቲያን እኮ ነች። Okay, so በቤተክርስቲያን ውስጥ still ጌታችን ኢየሱስ አገልጋይ ነው። ብቻውን አይደለም። እዛ ዝም ብሎ አየሩን እያገለገለ እኮ አይደለም። እኛው ጋር አሁንም ቅርባችን ነው ክርስቶስ። በምን መልኩ ያለን እንደሆነ አንደኛ ለዘላለም የሚሆን መስዋዕትን አንድ ጊዜ ያቀርባል። አሁን የካህን ትልቁ ስራው መስዋዕትን ማቅረብና ሰዎችን ወደ እግዚአብሔር ማቅረብ ነው። ግን እሱ ይህንን ነገር መልሶ መላልሶ እያደረገው አይኖርም። ግን አንድ ጊዜ አቀረበ። አንድ ጊዜ አቅርቦ ለዘላለም ደግሞ እንዲኖር አንድ ጊዜ የቀረበው ነገር ክርስቶስ በዛው በስጋው በአብ ቀኝ አለ። በአብ ቀኝ በመቀመጡ ምክንያት ሕያው ሆኖ በመኖሩ ምክንያት የተሰራው ስራም ሕያው ሆኖ ለዘላለም እንዲኖር እሱ ዋስትናችን ሆነ። እንደዛ በማድረጉ ምክንያት ማለት ነው።
ስለዚህ አሁን ላይ እርሱ በላካቸው ምንድነው አገልጋዮች በኩል አብ እኔን እንደላከኝ እኔ ደግሞ እናንተን እልካችኋለሁ እፍ ባለባቸው በእነርሱ በኩል አሁንም አገልግሎቱ ይቀጥላል። ስለ ክርስቶስ መልእክተኞች ነን ብለው እኮ እነ ጳውሎስ ሲናገሩ የነበሩት ለምንድን ነው? በክርስቶስ የተጀመረው ስራ አሁንም ስለሚቀጥል ነው። በእነርሱ ውስጥ ግን ክርስቶስ አሁንም ስራውን ይሰራል። ምን እንዳለው እንግዲህ ሂዱ አሕዛብን ሁሉ በአብ በወልድ እና በመንፈስ ቅዱስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ይልና እነሆ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ ይላል። በአገልጋዮቹ በኩል ስራው ይቀጥላል፣ የክርስቶስ ስራ። ከዛ አንጻር እንዲህ ተባለ። በቤተ ክርስቲያናችን ውስጥ አሁንም የሐዲስ ኪዳን ብቸኛው ሊቀ ካህናት ጌታ ኢየሱስ ነው የምንለው ከዚህ አንጻር ነው። አሁን እርሱ ተጠይቀው መልስ ያጡለትና መልስ በማጣቶትም ምክንያት ሌላ ሌላ ቦታ እየረገጡ ያሉት ምን ላይ ነው ከተባለ የኢየሱስ ምልጃ ልመና ነው በማለት ነው። ኢየሱስ ይማልዳል ሲባል ይለምናል እንደማለት ነው ብለዋል። ይሄ የፕሮቴስታንት ትምህርት እንጂ የሐዋርያቱ ትምህርት አይደለም። የቤተክርስቲያን ትምህርት አይደለም። ሐዋርያቱ እንደ ጌታ ኢየሱስ ራሱ በማይታበል ቃሉ ቃል በቃል ምንድን ነው ያለው? በዮሐንስ ወንጌል ምዕራፍ 16 ቁጥር 26 ላይ ስለ እናንተ አሁን አብን እንድለምን የምላችሁ አይደለሁም አለ። እርሱ ደግሞ ይመጡና ይለምናል ይላሉ። እርሱን ነው የሚሰሙት ሰዎች ወይስ ኢየሱስን? Of course ኢየሱስን። ኢየሱስ አልለምንም ነው ያለው። እኔ እንደውም መጀመሪያ የመሰለኝ ክርስቶስ ልክ አንዳንድ የፕሮቴስታንት reformer ኦች እንደሚያስቀምጡት ልክ ለምሳሌ እንደነ ጆን ካልቪን አይነት ማለት ነው። አሁን እሱ የተሻለ አድርጎ ያስቀምጠዋል። ምን ብሎ ነው የሚያስቀምጠው ጆን ካልቪን? አንድ ጊዜ ክርስቶስ ኢየሱስ ስለ ሁላ ምንድነው ስለኛ የሚማልደው ይላል። ግን ስለኛ የሚማልደው የሚለውን ቀጥታ literal አይወስደውም። Literal ወስዶ እንደው አሁንም በአፊት እየወደቀ የተነሳ ይለምናል ምናምን የሚባል ነገር እንደዛ አይደለም። አሁን ላይ እንደዛ አይነት የልመና አይነት ነገር ኖሮ ሳይሆን ግን ድህነትን እናገኝበት ዘንድ የሚያስፈልገን ሁሉ ነገር አድርጓልና በየትኛውም አይነት ምልጃ ልናገኝ የምንችላቸውን የትኞቹንም ነገሮችን ሁሉ ክርስቶስ በሞቱ ስላደረገ ለዛ ስለኛም የሚማልደው ብሎ መናገሩስ መልካም አለ እንጂ አሁንም እንደዛ የሚለምን ምናምን ሆኖ የሚቀጥል ሆኖ አይደለም ነው። ስለዚህ ይሄ ነገር የተፈጸመው ክርስቶስ በሞቱ እንደሆነ ያስቀምጣል። ይሄ ነው ማለት ከሆነም ሊሆን የሚችለው ይሄ ነው። ክርስቶስ በመስቀል ላይ አንድ ጊዜ ተሰቅሏል። ለዘላለም ሕያው ሆኖ የሚሰራ ስራን ሰርቷል። አለቀ። እርሶ ግን የሚሉት ይለምናል ይለምናል የሚለው ፍጹም ፍጹም ምንም ከመጽሐፍ ቅዱስ ማስረጃ ያጡለት መታየት የሚለውንም መታየት የሚለው ራስን ማቅረቡን የሚያሳይ እንጂ መለመኑን የሚያሳይ እንዳልሆነ እንግዲህ አይተናል። ከዚህ ውጪ ግን
በጣም ጥሩ። ይኸውልህ አኬ ቆየኝ።
ብዙ
አሁን ብዙ ስታወራ እንዲያው ዝም አልኩ፣ ታገስኩ።
ይቀጥሉ ካለው የታሰበ
በጣም ዝም ብያለሁ።
ኧረ በጣም እየሰማሁት ነው እኔ ራሴ።
በእውነት ነው። ቆየኝ፣ እየሰማሁ ነው እኮ እየሰማኝ ነው። በጣም ጥሩ። አሁን ለምሳሌ አየኸው ዘለዓለማዊ መሆኑን እርቁን ዘለዓለማዊ ምልጃው የአንድ ቀን ስራ ብቻ ሳይሆን ለዘለዓለም ዛሬም የዳነው ዛሬም ዓለም ሁሉ የሚፈወሰው የዚያን ጊዜ መስቀል ላይ በከፈለው ዋጋ በዚያ የምልጃው ስራ ዘለዓለማዊ ምልጃ ነው ያደረገው። ለዚህም ደግሞ አባቶች ያሉትን ጠቅሼልሃለሁ። ምን የሚል ዮሐንስ አፈወርቅ ላይ እንደዚህ ወጊዜ ፈቀደ ይተነብል ሎሙ አኮ በዝንቱ ጊዜ ባቲቱ አላ በእንተ ዘትመጽእ ሕይወት ዘለዓለም። ምን ማለት ነው? በአማርኛው በወደደ ጊዜ ይለምንላቸዋል። መቼ? በወደደ ጊዜ ይለምንላቸዋል። በዚህ ጊዜ ወይም በዕለተ ዓርብ ብቻ አይደለም፣ ከዚያ በኋላ ባለው ጊዜ ለዘለዓለም ነው እንጂ። አየህ ምዕራፍ 13 ቁጥር አናግረኝ።
ይሄ የዕብራውያን ቆይ አንዴ የዕብራውያን መልእክቱ ትርጓሜ ላይ ነው አይደለ?
መሪጌታ ይለምናል የሚለውን
ቆይ
ኧረ በሕግ አምላክ
ሀሳብ ያምናሉ?
አንዴ ምን አልከኝ?
አይ መሪጌታ ይለምናል የሚለውን ሀሳብ ያምናሉ ወይ?
ከጠቀሱት እንትን ማለት አለብን። ይቅርታ
እኔም confuse ስለሆንኩ ነው ጣልቃ የገባሁት።
እንትን አታርጉ
ቆየኝ
ብዙ ቦታ ነው የሚረግጡት።
ቆይ የሚታርግልኝ
አንዳንዴ የማያምኑ ይመስላሉ፣ አንዳንዴ አስረግጠው አዎ እናምናለን ይላሉ።
አይደለ? አንዳንዱን እየፈታን እንሂድ። ማስረጃ ሲመጣ እየተከተልን ብንሄድ ነው የተሻለው።
አዎ ቆይ የዕብራውያን ሰባቱን አሁን ያስቀመጡት ወይስ የትኛውን ነው?
በዮሐንስ አፈወርቅ ላይ ምዕራፍ መጽሐፉ የለኝም፣ ጥቅሶቹን የያዝኩትን ነው። ምዕራፍ 13 ቁጥር 156 አንብበው አንብበው።
አይ በቃ ከሌሎ ተውት። በቃ ሊቀ ካህናት ይማልዳልና እንደዛ ብሎ ምናምን ብሎ የሚያስቀምጠው ነው ወይ የእንግሊዘኛውን አውጥቼ እኔ አነብልዎታለሁ። አሁን መጽሐፉ ከሌሎት እርሱን ይተውትና አሁን የእርሱን እምነት መጀመሪያ ይንገሩን። ይለምናል ብለው ያምናሉ አያምኑም? ይኸው እየተጠየቁ ነው በሲሳይም።
እሱ ነው እያልኩ ያለው። ምልጃው በራሱ ምልጃው አየህ፣ መስቀል ላይ የከፈለው ዋጋ ዘለዓለማዊ የሆነ የቤዛነት አገልግሎትን የሚሰጥ ነው። አንድ ቀን ተፈጽሞ ያበቃ አይደለም። ይሄ ነው ምልጃው።
እሱንማ ማን ተከራከረ? እሱን ማን ተከራከረ?
ይሄ ነው ምልጃው።
ሰረቀ።
አሁን ላይ ይለምናል ብለው ያምናሉ አያምኑም ነው ጥያቄ።
በቃ ባጭሩ
አሁን ላይ አሁን right now፣ አሁን በዚህ ሰዓት ላይ ጌታችን ኢየሱስ ክርስቶስ ይለምናል ወይስ አይለምንም? የትኛውን ነው የሚያምኑት? ወይ ይለምናል ወይ አይለምንም ነው። ከሁለት አንዱ።
ይኸውልህ ምልጃውን ምን ብዬ ተርጉሜዋለሁ? ምልጃው ሁሉን አቀፍ የሆነ ትርጓሜ እንደያዘ በዚህ በ dictionary መዝገበ ቃላትም ላይ አለ። ነገር ግን ምን ብዬ ተናግሬያለሁ?
ችግር የለም። ስለዛ ይለምናል አይለምንም? አሁን
የዕብራውያንን ጠቅሼ ቆየኝ።
ስለዛ አሁን ይለምናል አይለምንም?
የዕብራውያንን ጠቅሼ መውደቅ መነሳት ቆየ አኬ ቆየ መውደቅ መነሳት በፊቱ መውደቅ መነሳት መጸለይ፣ እባክህ እንዲህ አድርግ፣ እገሌ ደግሞ እንደዚህ ሆነዋል፣ እንትና እንደዚህ ሆናለች በሚል መንፈስ አይደለም።
አሁን በዚህ ሰዓት
አየህ፣ ነገር ግን ስለ እኛ ዋጋ
ስለዛ ቆይ አንዴ አሁን ስለዛ ቆይ አንዴ ስለዛ ይለምናል አይለምንም?
የሊቀ ካህናትነት አገልግሎቱን የሰጠውን እሱን በገዛ ደግሞ ወደ ቅድስተ ቅዱሳን ገባና በዚያ ደግሞ እኛ ዛሬ ቢሆን
ሲስ ወይ ይመልሱልን ወይ አዝጉ።
በቃ አይ መሪ ጌታ በቃ ከሌላ ሰው ጋር እናወራ። በቃ እኔ እስካሁን ታገስኩት ወይ ይሄንን
አዎ አዎ፣ ፈቃደኛ ከሆኑ ያው ጥያቄ እየመለሱ ይሄዱ።
በቃ መሪ ጌታ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። መሪ ጌታ እግዚአብሔር ይስጥልን።
አዎ፣ ፈቃደኛ ከሆኑ ጥያቄ እየመለሱ መሄድ ነው። አሁን ይሄ በጣም
አይ ጥያቄ ካልተመለሰ ወይ ይለምናል
እንዴ ዝም ብሎ ስብከት ብቻ ሆነ እኮ፣ ሲጠየቁ አይመልሱም።
ወይ ይለምናል ካልሆነ
ኧረ ስብከት ኧረ
ይቅርታ እስቲ መሀል ልግባና አንዴ ይቅርታ።
ቆይ ቆይ፣ መጀመሪያ ማን ነው ስማቸው?
በነገራችን ላይ
ማን ነው ስማቸው?
መሪ ጌታ ሰረቀ
እሺ ተው።
ቆይ እስቲ የሆነች misunderstanding አለች guys፣ ይቅርታ
አይ ሰረቀ ነው አኬ ሰረቀ ነው መሪ ጌታ ሰረቀ ነው።
እኮስ ታዲያ እኔ ምን አልኩኝ?
አይ ተው ተው፣ ችግር የለውም። መሪጌታ ሰረቀም አይደለም ግን እናወራለን። እሱ ችግር የለውም።
እሺ
ሲስ አንድ ጥያቄ መጠየቅ እችላለሁ?
ሀሳቡ ብቻ ይሁን።
መሪጌታ?
ሀሳቡን ፈቃደኛ ናቸው። ሀሳቡን በትክክል እንትን ለማለት ጥያቄ ባጭር ባጭር ለመመለስ
መሪ ጌታ እስቲ አንዴ እሺ አንዴ መምህር ይቅርታ ጋሼ ቃሌ ለመሪ ጌታ ነው የምጠይቃቸው።
Yeah አዎ፣ እስቲ አንድ ጥያቄ ልጠይቃቸው። በጣም እንትን የሚያደርግ ነው environment እና ትንሽ እስቲ
እስቲ ቆይ አንዴ እሺ እሺ መሪ ጌታ ፈቃደኛ ናት? ፈቃደኛ ኖት?
አለሁኝ።
እሺ በዚህ በኩል ያለ ወንድማችን ቃሌ ሊጠይቆት ነው።
እሺ መሪጌታ ሰላም ኖት ወይ?
እሺ ቀጥል ቃሌ።
እሺ እንዴት ኖት መሪጌታ ሰላም ኖት?
እግዚአብሔር ይመስገን።
ለውሎት አሁን እያወራችሁ በደንብ እየሰማችሁ ነበርና ጥያቄው እንትን የሆነች precise የሆነች ነገር እንዲመለስ የፈለጉ ሰዎች ስላሉ ማለት ነው። ኢየሱስ ክርስቶስ አሁን at this time ይማልድልናል ብለን እናምናለን አይደለ? እኔም ስለማመን ማለት ነው።
እሺ አዎ፣ እንዴ
አዎ። ስለዚህ አሁን የሚማልድልን at this time በዚህ ሰዓት የሚማልድልን እየወደቀ እየተነሳ አብን እየለመነ ነው ወይ? አዎ ወይ አይደለም የምትለው ምላሽ ለዚች ምንድን ነው?
በጭራሽ መውደቅ መነሳት የሚባል ነገር በኢየሱስ በዚህ በፍጹም አይታሰብም። እንደዛ ነገር አይደለም። ለዚህ ምናልባት
ሳይወድቅ ሳይነሳ ይለምናል።
ቆይ ቆይ መሀል አትግባ እንዴ አንዴ
አቤት ቆየኝ።
ሳይወድቅ ሳይነሳ ይለምናል አይለምንም?
አክሊል መሀል አትግባ። ቆይ አንዴ አክሊል መሀል አትግባ። የኔ ጥያቄ ነው።
ምን የእናንተን ጥያቄና መልስ ለምን በቤታችሁ አታደርጉትም? በውስጥ ለምን አትወያዩ?
ጥያቄ እንዴ አስፈቅጄ ነው የገባሁት።
group
እሱ ጋር እኮ ነው እኛ
አንዴ ዝም አስበልልኝ ሲስ።
አይቻልም።
እኛ እኮ አሁን እኔና እሳቸው ነው እያወራን ያለ ነው። አንተን መተህ
አንድ ነው እኮ እምነታችሁ እኮ አንድ ነው።
ሲስ ወደ አንተ ነው appeal ማደርገው።
አንተ መሀል በውስጥ አውሩ። እናንተ የቤታችሁን ነገር በውስጥ አውሩት ወይ ደግሞ ማለት
ሲስ
እኔ ባይዘዌ እኔ አሁን guest ላይ
እኛም እንድንረዳው ከሆነ እየተጠየቀ ያለው
ጥያቄ ልጠይቅ ብዬ ገብቻለሁ።
ያላችሁትን በሙሉ
ለምንድነው መሀል
እኩስ አዎ ለእኩስ እኛም እንድንረዳው
አንድ guest ላይ ያላችሁትን በሙሉ በእንትን ነው በ respect ነው ያስቀመጥኳችሁ እንጂ አሁን already ስከፍት አክሊልና መሪጌታን ብቻ ለማዋየት ብቻ ብዬ ነበር እንትን ያልኩት። ግን ምናልባት ከመሪጌታ clarity ከፈለጋችሁ እንጂ የፕሮግራሙ session አሁን ተይዞ የነበረው መሪጌታና አክሊል ብቻ ናቸው እንዲያወሩ እንትን ያልኩት።
እኩስ አሁን ችግር የለም ቢጠየቅ እኮ እኮ አዎ አሁን
ያ አሁን እኔ ጥያቄ እየጠየቅኩ ነው፣ ለ clarification እየጠየቅኩኝ ስለሆነ የእኔ ጥያቄ ላይ ለምን ይደረባል?
እሺ አንድ ደቂቃ ብቻ አክሊል
መጠየቁን ችግር የለውም ይጠይቅ። ግን ለምሳሌ እኛም እንድንረዳው ነገሩን ሀሳባቸውን እንድንይዘው
ቀጥሉ። እሺ።
ምንድነው እየወደቁ እየተነሱ ምናምን የሚለውን ኧረ እባክህን ወዳጄ፣ አይ አልፈቅድልህም።
እኮ እኔ ስጨርስ ትጠይቃለህ አክሊል፣ እኔ ስጨርስ ትጠይቃለህ።
እንደውም የኔና የእሳቸው session ስለሆነ አልፈቅድልህም። አይ በቃ ተውኩት። እንደውም የኔና የእሳቸው session ነው።
ሲሳይ አስገብተኸኛል። እኔ ስጨርስ መጠየቅ ይችላል።
አይ no አይ ካልፈቀደ ቃል አይቻልም።
በእኛ ፍቃድ ላይ ነው የሚመሰረተው።
በቃ እኔ አሁን ለመሰለህ እሳቸው ሁለቱም ብቻ ለ even ሌሎቹ ሊመሰክሩ ይችላሉ።
የኛ session እኮ ነው።
ሁሉንም አውርጄ እናንተ ስትልኩ respect ስላለኝ ነው ያቆዩአችሁ guest ላይ ምናልባት ለቆየ
ሁሉንም አስወርዶ እኮ ነው እናንተን ያስገባው።
ያ ግን ጥያቄ እየጠየኳቸው
ጥያቄ ካለ ነው።
በቃ አልፈቀድኩልህማ፣ አልፈቀድኩልህም እኮ ሳው እኔ እኮ የፈቀድኩልህ እኮ ለሁላችንም ግልጽ እንዲሆን እኮ ነው የፈቀድኩልህ።
እየመለሱልኝ ሲስ ጥያቄ እየጠየኳቸው እየመለሱልኝ ነው መሀል የገባው። ስለዚህ አሁን ይሄ ስርዓት መያዝ ያለበት ነገር ነው። ስለዚህ እኔ በጠየቅኩት ጥያቄ ላይ ገብቶ ሀሳብ እንትን ማድረግ አይችልም እኮ እየፈለገ ቢሆን ማለት ነው።
በቃ ተው፣ በቃ ስለዛ ተው።
በሁለቱ መካከል የሆነ ነገር ቢሆን ማለት ነው።
ሌላ ጊዜ ለብቻቸው አውሩ እናንተ በቃ።
ስለዚህ ሰው አሁን እሳቸውን እየጠየኳቸው ያለሁትን ጥያቄ clear እያደረጉ ባሉበት ሁኔታ መሀል ለምንድን ነው የሚገባብኝ?
አንድ
ይሄ እኮ አግባብ አይደለም፣ ስህተት ነው።
አንድ አንድ ቃልዬ ከይቅርታ ጋር አንድ ታላቁንም ቃሌንም ሁላችሁም ላስወርዳችሁ ነው።
Yes
መጀመሪያም ሁለቱ ብቻ መሪጌታም ነግሬያቸው ነው ያስገቧቸው። ከአክሊል ጋር ብቻ ነው የሚያወሩት ብዬ በጣም ማንም ሰው ከታች ያለም ሰው ይመሰክራል። መሪጌታና አክሊል ብቻ ነው የሚያወሩት ብዬ ብቻ ነው ያስገባሁት እና ከይቅርታ ጋር በጣም ከትልቅ ይቅርታና ከትህትና ጋር ሁላችሁንም ከ guest ላይ ያስወርዳል።
ሲሶ ለምን ታስወርደናለህ?
Thank you።
ለምን ታስወርደናለህ?
እኮ
ሲሶ
ጠይቅ ካልከኝ በኋላ ለምን ታስወርደኛለህ?
እኮ guest ላይ
ሲስ at least
ፍቃደኛ ካልሆኑ no
በቃ ያለ ተራው የገባውን አስወጣ። ታዲያ
ጥያቄን እኮ መጠየቅ አለብኝ
ፍቃደኛ ካልሆኑ ይኸውልህ ቃልሽ ይኸውልህ ፍቃደኛ ካልሆኑ ምን ማድረግ እችላለሁ? የሁለቱ session ብቻ ነው የያዝኩትን አሁን።
እኮ። አሁን አንተ ከፈቀድክልኝ በኋላ የሆነ ጥያቄ እየጠየኩኝ እያለ መሀል ለምን ይገባል ነው ጥያቄ።
ካላወራ ያለውን ታስወጣለህ እንጂ እኛን ማስወጣት አትችልም። ሲስ mute አድርገን የተቀመጠው ቃሌ ቆይ አንዴ።
ግን አይ
ስለዚህ ጥያቄውን ልጨርስ።
ሲሶ ሲሶ
No አይ
የሆነ ነገር clear እንዳይሆን ተፈልጓል ማለት ነው።
ሲስ
አይደለም ከይቅርታ ጋር ቆይ እዮባ ይቅርታ
እሰማለሁ እኔ?
ምንድነው clear እንዳይሆንም እኔ ይኸውልህ
እሰማለሁ ሲሶ።
ቆይ
አድበስብሳችሁ እንድታልፉ አልፈቅድላችሁም። ይሄ ግልጽ ነው ማለት ዝም ብለህ
አንተ
እዮባ ቃሌን በጣም
አድበስብሰህ እንድታልፍ ሳይሆን
አድበስብሰን እንድናልፍ ፍቀድ እያልኩ እኮ
ይቅርታ፣ ቃሌን በጣም ይቅርታ፣ ቆይ ቃልሽ
ስለዛ ውረድ በቃ። ይኸው
አክሊል።
በጣም ይቅርታ።
እያስወረዳቸው ነው። በቃ አንተም ውረድክ ማለት ነው። እሺ በአጭሩ ለምንድን ነው እኔ ፈቃደኛ ያልሆንኩት? እኛም ልንረዳው በምንችል መልኩ ነው መጠየቅ ያለበት። አሁን አንዳንድ ጊዜ ምን ይደረጋል? አሁን በቃ ክርስቶስ ኢየሱስ ይማልዳል ሲል ይኸው ይለምናል እያልን ነው ብለውናል። በቃ ይሄ እንግዲህ ይሄንን እኛ እንቃወማለን። ስለዛ ክርስቶስ አይማልድም ስንል እንደነዚህ አይነት ሰዎችን በመቃወም ነው። በነገራችን ላይ አይ አይማልድም ኢየሱስ ስንል አሁን ላይ አይለምንም በሚል ነው። እና ይገቡና አይ ይሄ መውደቅ መነሳት የምትለዋን ቃል ብቻ mention አድርገው ከዛ በኋላ as if የሆነ እንደማይለምን አይለምንም የሚለውን ነገር ለማስያዝ ለመሞከር ነው፣ ለመሸፋፈን ማለት ነው።
እሺ አክሊልሽ እሺ፣ አሁን መሪጌታ አሉ፣ መሪጌታ አሉ።
በጭራሽ አኬ አለውኝ አኬ እንደሱ አይደለም እኮ ዋና መጀመሪያ ላይም የነገርኩ አኬ የምታስታውስ ከሆነ ይለምናል፣ ይወድቃል፣ ምህረትን ይጮሃል የሚሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጻሕፍት ናቸው።
ወይ
መጽሐፍ ቅዱስ ላይ ግን ያማልዳል፣ ምንም ጥርጥር የለውም። ሮሜ ላይም የሚናገረው እንደዚያው ነው።
ይለምናል አይለምንም?
ሮሜ ላይ ሮሜ ቆየኝ በሮሜ 8:34 ላይም ሮሜ 8:34 ላይም ይማልዳል፣ ስለ እኛ የሚማልደው ነው የሚለው።
እስቲ ይመልሱልን። አሻውን የእርሱን እምነት አሁን የኢትዮጵያ ኦርቶዶክስ አሁን አይ አንድ እሺ፣
የሚማልደው ይማልዳል ሲባል ግን ይወድቃል ይነሳል ማለት አይደለም አልኩኝ።
አዎ በቃ ችግር የለም።
በቃ ይሄ ነው የሚታመነው።
እሺ አንዴ ቆይ አንዴ እሺ አንዴ ይወድቃል ይነሳል ማለት አይደለም ብለውናል።
እሺ
ይኸው አሁን ይሄን ሰርዙ። በቃ ይወድቃል ይነሳል አላሉም። እሺ ይወድቃል ይነሳል አላሉም፣ ግን ይለምናልስ?
እንዴት ነው አንተ ልመና የሚለው ቃል በቃል የምትወስደው ከሆነ ለመነ፣ አየህ፣ ለመነ፣ ሰአለ፣ ለመነ፣ አየህ፣ ተንበለ፣ ለመነ እያለ ስለሚሄድ ከዚህ ከመውደቅ ከመነሳ
አሁን የጠየኩትን አላልኩም። እኔ አሁን ስለመውደቅ ስለመነሳት አላወራውም።
የኢየሱስ ነገር
ይለምናል አይለምንም? ሳይወድቅ ሳይነሳ
ያማልዳል፣ አይለምንም፣ አይወድቅም፣ አይነሳም።
አይለምንም አሉኝ።
ምልጃው እኮ ነገርኩ። ምልጃው ወደ ቅድስት በገዛ ደሙ የገባበት በራሱ እሱ ነው እኮ።
አንዴ ስለዛ አሁን አይለምንም አሉኝ።
ምልጃ ማለት እኮ ይሄ ነው። አየህ፣ ሊቀ ካህናችን ነው።
ቆይ አንዴ አንዴ አይለምንም አሉኝ ወይ?
አየህ፣ ሊቀ ካህናችን ነው።
እባክዎትን አይለምንም ብለውኛል። አሁን ላይ ኢየሱስ
አንተ ባልከው በዚያ መንገድ አይደለም እኮ አልኩ። አንተ ለምሳሌ ኦ ወልድ ክለህ የሚለውን ምን ብለህ አብራራኸው?
አሁን ኧረ እባክዎትን አይ እርሶ እየሮጡ ሌላ ቦታ ነው የሚሄዱት።
ይለምናል ስንል አልኩ። ወይኔ
ኢየሱስ ኢየሱስ ይለምናል አይለምንም? ሳይወድቅ ሳይነሳ መውደቅ መነሳት የለበትም ግን ይማልዳል ሲባል ምልጃው ቅድም ምን ብለው ሲናገሩ ነበር መሰሉት? ሁሉንም ነገር ምልጃው ጠቅልሎ ይዛል ብለው ይለምናልም ብለው ነበረ። አሁን ልክ በቃ የተወሰነ ነገር ሲነሳቦት ደግሞ አሁን ደግሞ ሀሳቦትን ከቀየሩ እስቲ እኔ ይለምናል አይለምንም?
ምንም ሐሳብ አልቀየርኩም።
ይለምናል አይለምንም?
ይሄ ይቅር በለው ምናምን እያለ አይለምንም።
ምን እያለ ነው የሚለምነው? እሺ ቅድም ይለምናል ያሉኝ ምን እያለ ነው የሚለምነው?
ምልጃው ነው፣ ምልጃው ነው። አስታራቂነቱ ወደ ቅድስት በገዛ ደሙ ገባ አልኩህ እኮ።
መለመን አማርኛ ነው አይደለም?
ይሄንን መታየቱ ብዬ መታየቱ ዕብራውያን 9 ላይ ዕብራውያን 9 ላይ ጠቅሰን ዕብራውያን 9 አንተ እንደምታብራራው ለምሳሌ መጽሐፈ ቅዳሴ ላይ ምን አለ?
መለመን አማርኛ ነው አይደለም?
በል ክላ በል ማራቸው ይቅር በላቸው በል ይላል። ይህንን ምን አልከው? ለደሙ ሰጠኸው። ይህን ምን አልከው?
አላልኩም።
ለደሙ ነው የሰጠው።
ለደሙ አልሰጠውም እኔ።
ደሙ ነው እንደዚህ ነገር ግን ደሙ በአፋቸው ነው ያለው።
ለደሙ አልሰጠውም። ኧረ እባክዎትን በቅዱስ ሚካኤል ምኑን ቆየኝ አሉ።
ቆየኝ አኬ ቆየኝ። ደሙ አፋቸው ነው ያለው።
መች ለደሙ ሰጠሁኝ? መች ለደሙ ሰጠሁኝ?
ኧረ እባክህ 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 3000 ሰው እየሰማ ይኸውልህ አኬ ቆየኝ አኬ
መቼ ለደሙ ሰጠሁኝ? እኔ ለደሙ መች ለደሙ ሰጠሁኝ? መጀመሪያ መች ለደሙ ሰጠሁኝ አላልኩም።
እ? አንተ አልክ እኮ አንተ ቅድም
አዩ አይሰሙም። እኔ ሳወራዎት እርሶ በቃ የሚያደርጉት ምንድን ነው? ይሄ የተሰጠውትን handout እሱ ነው እየሄዱ search የሚያደርጉት check የሚያደርጉት። መጀመሪያ ስሙ፣ ከዛ በኋላ የሚከፍቱትን handout እሱን ይከፍቱታል።
ምንም የተሰጠኝ handout የለም። መጽሐፈ ቅዳሴ ነው እንዴ?
አንድ አይደለም። ይሄ ቅድም በጥቅስ አድርጌ አስቀምጬዋለሁ ያሉትን ያሳዩኝን handout ነው የምሎት። አጥፎ አጥፎ የያዙትን ቅድም ያሳዩኝን እሱን የሚያዩት እኔን ከሰሙ በኋላ ነው።
ይኸው ሃይማኖተ አበው
አንዴ ይስሙኝ አንዴ። አሁን ቆይ አንዴ።
ይኸው ሃይማኖተ አበው ይኸው
ኧረ እባክዎትን፣ ኧረ እሱን አይደለም ያልኩት በጌታ ስም
እንዴ አይደለም handout ብቻ ሳይሆን ሃይማኖተ አበው ይኸው
እኮ ቅድም እሱን ይዘው እኔን እየሰሙ አልነበረም ነው የምሎት። አሁን በደንብ አድርገው ይስሙኝ እያልኩ ያለሁት መለመን በመጀመሪያ ደረጃ አማርኛ ነው አይደለም? ሌላ ነገር ነው የሚያወሩት። ተመልከቱ። እኔን እኮ እየሰሙኝ አይደለም።
ኧረ አይደለም፣ ይሄን እያነበብኩ ነው እያነበብኩ። እሺ ይቅርታ።
ምንድን ነው የጠየቅኩት?
እ?
ምንድን ነው የጠየቅኩት?
የጠየቀኝማ ይማልዳል ይለምናል ይለምናል ማለት ሆነው። በሩን ዝጋል። የሆነ ወሬ
እስቲ ምንድን ነው ጥያቄ? እስቲ
ዝጋው፣ እስኪ ዝጋው። አዎ ምን አልከኝ?
ምንድን ነው ጥያቄ? ምንድን ነው ጥያቄ?
ጥያቄ የዕብራውያን መልእክትን ያነሳሁትን ይዘህ እኔ ያልኩህ እሱን ነው።
አይደለም አይደለም አይደለም።
አንተ ደግሞ
አዩ
Handout ያልክ መጀመሪያ ምን ላይ ነበረ?
ስሙኝ እስቲ ማለት አንድ
ሰብስቦ እንትን ይበሉ።
ጆሮትን ይስጡኝ አንዴ፣ ጆሮትን ይስጡኝ አንዴ።
ሁለት ጆሮዎቼን ሰጥቻለሁ።
Thank you። እሺ፣ ስለዚህ አሁን ከሰጡኝ መለመን የሚለው አማርኛ ነው አይደለ?
አዎ።
መለመን አማርኛ ነው። እሺ ምን ማለት ነው መለመን? አማርኛን በአማርኛ፣ አማርኛን በአማርኛ።
መለመን ማለት አማርኛን በአማርኛ አንድን ነገር ስጠኝ ብሎ መጠየቅ።
በጣም ጥሩ። ቅድም
አንድን ነገር ቆየኛ፣ አንድን ነገር አድርግልኝ፣ ይሄን አድርግልኝ ወይም ስጠኝ ብሎ መጠየቅ ማለት ነው።
በጣም ጥሩ። እሺ ቅድም ኢየሱስ ክርስቶስ ይለምናል ብለዋል አይደል? በአማርኛ ኢየሱስ ይለምናል ብለዋል አይደል? ቅድም
ይማልዳልን ነው። እሱን ነው እኮ ያልኩህ። አየህ፣ ይሄ ነው እኮ ያልገባህ አንተ።
ይለምናል ይለምናል ብለዋል አላሉም?
አኬ አልገባህም እኮ። መለመን የሚለው ቃል መለመን መጠየቅ ማለት ሳይሆን እንትናን ይቅር በለው ቃል በቃል ብያለሁ። እንትናን ይቅር በላት፣ እንትናን ይቅር በላት በሚል መንፈስ ሳይሆን በከፈለው ዋጋ ወደ ቅድስተ ቅዱሳን በገዛ ደሙ የገባበት ሕይወት ራሱ ዛሬ ምልጃ ነው። ዛሬ ለምንሰራት ኃጢአት ሳይቀር ምልጃው ነው።
ቆይ አንዴ፣ አሁን ይህ ምልጃ የሚለው ቃል ራሱ ቃሉን አሻሚ አድርጋችሁ ስለምታስቀምጡት አንዴ ምልጃ የሚለውን ወደ ጎን ላድርገውና ኢየሱስ አሁን ይለምናል ሲሉ አልነበረም ወይ? ቅድም ነበር ወይስ አልነበረም? መጀመሪያ
እንደሱ አይደለማ። አየው ቅድም አንተ ባብራራኸው መሰረት ብዬ
በቃ ካልሆነ በቃ በግልጽ ተናገሩ። ሲጀመር ይኸውልዎት፣ አንዴ ይቅርታ፣ መጀመሪያ ሲነሱ ኢየሱስ አይለምንም ብለውኝ ተነስተው ነበረ። ያው መጀመሪያ ከዛ ቀጥሎ ደግሞ ይለምናል ወደሚለው መጡ። ከዛ አሁን ደግሞ አይለምንም ወደሚለው መጡ። ትንሽ ያዝ ባደርጎት ይለምናል ወደሚለው ይሄዳሉ። ስለዚህ አሁን ምንድነው ትልቁ ችግር? ወጥ የሆነ ነገር ስለሌላችሁ አሁን ፕሮቴስታንቶች ምንድነው ችግራችሁ? አንድ ጊዜ እዛ ጋር ትሄዳላችሁ፣ እዛ ጋር ስትያዙ እዚህ ጋር ትመጣላችሁ፣ እዚህ ጋር ስትያዙ እዛ ጋር ትመጣላችሁ። ከእርሶ በፊት የነበረው ያ ዶክተር
እሳቸው ግን ይቅርታና ታድሶ ናቸው፣ ፕሮቴስታንት አይመስሉኝም።
አሃ፣ ታድሶዎች ፕሮቴስታንት አይደሉም ነው? ኧረ እባክህን ተው እናወራበት ወንድማችን። ፕሮቴስታንት ናቸው እንግዲህ ብዬ አስባለሁ። ያው ታድሶም ፕሮቴስታንት ነው።
አንተ አልክ
ማለት
መጽሐፉ አንተ አልክ ይላል።
አንተ አልክ የሚለው by the way ትክክል፣ አንተ አልክ የሚለው by the way ብዙ ቦታ ትክክል ነህ አንተ እንዳልከው ነው እንደማለት ነው
ማለት ነው። ግን አንተ ነህ እንጂ እኔ አይደለሁም።
ትክክል ነህ እንደማለት ነው።
እሱ ሌላ ቅኔ ነው።
ሳያስቡት ያው ትክክል ነህ ብለው affirm አደረጉ ማለት ነው። እሺ።
አይደለም፣ እሱ ሌላ አገባብ ነው። አየው፣ ይሄ ነው እኮ አየህ፣ ይለምናል ያማልዳል ሲባል
በተለምዶ አንተ አልክ እንላለን ሁላችንም። ለማንኛውም ያው
አኬ ቆየኝ። አንተ ያለህ ችግር ምን እንደሆነ ታውቃለህ? የእውቀት ችግር አይደለም። ማመን አትፈልግም። ማመን ግን አትፈልግም።
የእርሱን ስንት ጊዜ ሙሉ የሚቀያየሩትን ሀሳብ እንዴት አድርጌ
ይኸው ምክንያቱም ምን መሰለህ አክዬ በብዙ ሺህ የሚቆጠር ህዝብ ስላለ ያ ህዝብ ከእጅ እንዳይወጣ ወይም በዚያ ጥላቻ እንዳይመጣብህ ፈርተህ እንጂ ይኸው ሃይማኖተ አበው ላይም አነበብኩልህ።
ኧረ እንደው ኧረ ወዳጅ እባክህን ወዳጅ አታስቀኝ።
ቁልጭ ብሎ አንብበው
አሁን አንተ ብዬ ማውራት ልጀምር ነው። የማይመስል ወሬ ማውራት ስትጀምር አንተ ብዬ ማውራት ልጀምር ነው።
ዮሐንስ
ይኸውልህ ወዳጅ
መሪጌታ፣ ቆይ መሪጌታ፣
ተው አንተ።
ምንድነው ብዙ ህዝብ ስላለ ከእጅ እንዳይወጣ ምናምን ያልከው
በደቂቃ ወይ እየተደማመጥን አሁን ወደ ሀሳቡ ብቻ፣ ቆይ መሪጌታ፣ ወደ ሀሳቡ ብቻ።
እሺ።
ወደ ሀሳቡ ብቻ። እርሶም እንትን ተጠያቂ ብቻ እንዳይሆኑ፣ እርሶም ለአኬ የሚጠይቁት ጥያቄ ካለ ተጠያቂ ብቻ እንዳይሆኑ ጥያቄ ካሉት እርሶም አኬን ይጠይቁት። በዛ መልኩ ቀጥሉ።
መልካም። እሺ፣ ልጠይቀው።
ቆይ አሁን አይደለም፣ እሱ ይጠይቅና ከዛ በኋላ እርሶም ይጠይቃሉ። እሺ።
እሺ፣ ይጠይቀኝ።
አይ ቆይ ቆይ።
ይጠይቀኝና
ቆይ አክሊል የለም ቆይ።
በደቂቃ ይምጣና ይጠይቀኝ። አሁን መጽሐፍ ቅዱስ ላይ እያነሳን እናውራ።
አረ guest ላይ ሁሉ ሰው ምን ያደርጋል? በጌታ guest ላይ በእናታችሁ ውረዱ።
2900 ሰው አለ።
መሪጌታ ሀሳቡት እኮ እዚህ አይደለም እኮ፣ ሌላ ከወደ ጎን ነው ሀሳቡት ራሱ።
አለው ካንተ ጋር ሲሲዬ፣ ካንተ ጋር ነኝ የኔ ወንድም።
Moderator አንድ አይ እሱ እዛ ከወደ ጎን ነው የሚያወሩት ራሱ መሪጌታ።
ምን ህፃን ልጅ ነው እኔ ጋር ያለው፣ መጽሐፍ አቀብለኝ እያልኩ ነው። ህፃን ልጅ ነው፣ ሌላ ማንም የለም። በሩን ዘግቼ ቁጭ ብያለሁ።
Moderator አኬን ሳቡት፣ አኬን ሳቡት። አኬ ውጣና ግባ አንዴ ከቲክቶኩ ድጋሚ ውጣና ግባ። እስኪ guest ላይ ያላችሁ ሰዎች ውረዱ በጌታ።
እያነበብኩ ነው።
አረ ከ guest አውርዱልኝ በጌታ የሁሉ ሰው መድኃኒዓለም ያለ።
Okay፣ ተመልሼ መጥቻለሁ። አሁን
አዎ መጥተሃል broski።
ደጅ አስጠናኝ እኮ ምን እንዳወረደኝ እኔ እንጃ።
አረ እንዳለ guest ላይ ያለ ሰው ምን እንደሚያደርግ ውረዱ በሏቸው በእናታችሁ።
ተዋቸው፣ ምን እነሱ እዛው ምን request ላይ ደቅ ይበሉ። እሺ ቅድም ምን እያሉ ነበረ የወጣሁት? በተቻሉት አቅም አሁን በዚሁ ጆሮትን እዚህ ላይ ያድርጉ፣ ወደዚህ ያድርጉ። አሁን ራሱ ያወራሉ በጎን 2900 ሰው አለ ወጣ ወጣ ምናምን እያሉ እያወሩ ከውስጥ ደግሞ ከህፃን ልጅ ጋር ነኝ ያለው ደግሞ ብለው ደግሞ ያሻሉ። አሁን እሱን ተውትና በተቻሉት አቅም ሀሳቦትን ሰብሰብ አድርገው እዚህ ጋር ይሁኑና አሁን ቅድም actually እንትን የማመን ችግር ነው ያለበት ብዙ ሺህ ሰው ህዝብ ስለሚከታተል እሱን ላለማጣት ነው ምናምን እያልክ የተናገርኩ ነገር አለ። አሁን ይቅርታ፣ አሁን ይሄ ንግግር በጣም ጥሩ ስላልሆነ ካሁን በኋላ አንተ ብዬ ላወራህ ነው ማለት ነው። እና ወዳጄ ምንድነው አሁን እያልኩ ያለሁት፣ ሲጀመር የአንተ ሀሳብ የተያዘ አይደለም፣ የተያዘ ሀሳብ የለህም። አንድ ጊዜ አይለምንም ብለህ ትናገርና ያዝ ስትደረግ ይለምናል ትላለህ። ምልጃ ሁሉንም ስለሚያጠቃልል ይለምናል ትላለህ። ድጋሜ ደግሞ ያዝ ስትደረግ አይለምንም ትላለህ። አሁን ደግሞ ድጋሜ ቢይዝ ይለምናል ትላለህ። ስለዛ አንዴ እዚህ አንዴ እዛ አትርገጥ። አሁን እኮ ይኸውልህ እዚህ record የተደረገው አለ አይደለ? Record የተደረገው አንተ ጋር እኮ ይደርሳል። አሁን አንድ የሆነ ቦታ ላይ አዎ ይለምናል ያልክበት፣ አይ አይለምንም ያልክበት ብዙ ጊዜ ነው እንደዚህ ሀሳብህን የቀያየርከው። ስለዛ በተቻለ አቅም ይህንን ያዝ አድርግና ሰው አሁን ክርስቶስ ኢየሱስ ጭራሽ ቅድምማ ይታያል ማለት ይለምናል ማለት ነው ብለህም ዘግተው ነበረ። በጣም በሚያስገርም ሁኔታ ይሄ አሁን እንደዚህ ነገር ውስጥ የገባኸው ለምንድን ነው? ዝም ብዬ ሳስብ ከአንተ በፊት የነበረው ዶክተር አዎ ይለምናል ኢየሱስ አሁንም የሚል እምነትን ስለተናገረ በዚህ ምክንያት አንተም ከሱ ጋር ላለመለያየት ስትል በዛው እየቀጠልክ ነው ማለት ነው። Okay፣ እያዩ ያለሁት እሱን ነው። ለማንኛውም ያም ሆነ ግን ጌታችን ኢየሱስ አሁን ላይ አይለምንም ካልክ በቃ አሁን እንደዛ የተሻለ ነው። አይለምንም ካልክ፣ ቅድም ግን ይለምናል ብለህ ስህተት ውስጥ ወድቀህ ነበረ። አሁን ያሻሻልከው። Thank you።
መሪጌታ ይቀጥሉ።
እየሰማኝ አልነበረም እንዴ እስካሁን?
መሪጌታ አሉ? መሪጌታ፣ መሪጌታ።
አይ እስካሁን ያወራሁትን አልሰማም።
መሪጌታ mute ኖት፣ mic ኡን ያንሱና። እሺ አሉ መሪጌታ?
እንዴ አለውኝ፣ እያወራሁ ነው እኮ።
Okay እሺ፣ አይ
ተመስገን ነው። እስካሁን ምንም አልሰማንም። አሁን ሰምተኸኛል?
አልሰማንም።
እኔ ሳወራ
ድጋሚ አውሩ፣ ድጋሚ።
እኔ በደንብ ሰምቻለሁ እኮ። ያማልዳል እማልል ከሆነ፣ ያማልዳል ብዬ ማላምን ከሆነ ታዲያ ካንተ ጋር ታዲያ ውይይቱ ምንድን ነው?
ውጤታማ ውይይታችሁ እየሰሙ ነው መሪጌታ?
አዎ ሲሲ
ይለምናል አይለምንም የሚለው ላይ ነው አሁን እኮ ውይይታችን
እንጂ ያማልዳል ብለህ ታምናለህ አኬ?
አሁን ያማልዳል አያማልድም የሚለው ራሱ ምንድን ነው የሚለው እሱ ጥያቄ ያስነሳል።
አይ ወየ
ያማልዳል ሲሉ ቆይ አንዴ፣ ያማልዳል ሲሉ አይ እንደው አንዴ በመስቀል ላይ የሰራው ስራ አለ እሱ ለዘላለም ሕያው ሆኖ ስለሚኖር ከዛ አንጻር ነው ቃሉን የምጠቀመው ቢሉኝ ለእኔ ያን ያህል እኔ እንደዚህ አይነት ነገር ክርክሮች ውስጥም አልገባም። ከዚህ በፊትም እኔ በተደጋጋሚ ተናግሬያለሁ። ይሄ የቃላት ጉዳይ ስለሆነ ያን ያህል ግድ አይሰጠኝም። ግን በጣም በርካታ አንዴ አንዴ ቆይ እኮ ሳው ልናገር።
ያማልዳል ብለህ ታምናለህ? አይ እዛው ላይ ወደ ሌላ ርዕስ
ኧረ የትም አልሄድም፣ እዛው ላይ ነው የማወራው። አንዴ ያስጨርሱኝ። ግን አንዴ አንዴ እኔ ይሄኛውን ቃል አንዴ እኮ ሲሆን ላወራ እኮ ነው።
ያማልዳል ብለህ ግን ታምናለህ? አዎ ወይም አይደለም በለኛ አኬ።
እኔ ቃሉ ይሄ ምንድነው ቃላትን መርጣለሁ።
እሺ
አሁን ለምሳሌ የካቶሊክ ኢንሳይክሎፒዲያ ላይ በግብጽ ክርስቲያንም የነ Pope ሽኖዳ Comparative Religion Comparative Theology መጽሐፍ ላይም ምን አይነት ነገርን ያስቀምጣሉ? ለጥንቃቄ ቃላቱን መለየት መልካም ነው የሚል ነገርን ያስቀምጣሉ። Catholic Encyclopedia ላይም የ Comparative Theology የ Pope ሽኖዳ መጽሐፍ ላይም ምልጃ፣ ልመና፣ ምልጃን በልመና sense ከሆነ ለቅዱሳን፣ mediation መካከለኛነትን ደግሞ ለክርስቶስ ተሰጥቶ ቢለይ መልካም ነው። ምክንያቱም ጥንታውያን አብያተ ክርስቲያናት ሁሉ መካከለኛነትንም አማላጅነትንም ለሁሉም ይሰጣሉ። ማለት ለቅዱሳንም ለጌታችንም ምልጃ የሚለውንም መካከለኛነት የሚለውንም ይሰጣሉ። ስለዚህ አሁን ለክርስቶስ ኢየሱስ ምልጃን ብቻ አይደለም መካከለኛንም ይሰጣሉ። ወደ ቅዱሳንም ስትሄዱ መካከለኛንም ይሰጣሉ፣ ምልጃን ብቻ አይደለም። ወደኛ ስትመጡ ደግሞ እንለያቸዋለን ቃላቱን። መካከለኛ የሚለውን ለምን ቅዱሳን ብዙ ጊዜ አንሰጥም? ምንም እንኳን በውጭ ያሉ ጥንታውያን አብያተ ክርስቲያናት ሁሉ መካከለኛ የሚለውን ለቅዱሳን ቢሰጡም እኛ ግን መካከለኛ የሚለውን ለጌታችን እናደርግና ምልጃ የሚለውን ለቅዱሳን። ይሄ የቃላት አጠቃቀም ጉዳይ ነው። የቃላት አጠቃቀም ጉዳይ ነው። ቃላቱን በዚህ መልኩ ከፋፍለን እናያለን። ግን አንድ ሰው ግን ምልጃ የሚለውን ለክርስቶስ ስለተጠቀመ ብቻ ግን መናፍቅ ተብሎ ግን አይነገርም። ምን መልኩ በመስቀል ላይ አንድ ጊዜ የሰራው ስራ ለዘላለም ሕያው ሆኖ ስለሚኖር እንደው ከዛ አንጻር ማለት እንጂ ሌላ አይደለም ካለ okay then that will be okay። እንደዛ ከሆነ ይቻላል። ካልሆነ ግን ሌላችን ቃል ይዞ የራሱን የስህተት ትምህርቶች ይዞ የሚመጣ ከሆነ ግን አደገኛ ነው። አሁን እርሶ የተጠየቁት ጥያቄ ግን ይለምናል ወይስ አይለምንም የሚል ነው። አሁን ለአራተኛ ጊዜ ሀሳቦትን ይቀይራሉ ወይስ በዚሁ ይጸናሉ?
በጣም ጥሩ። እንዲያው ያማልዳ መልጃውን ማመንህ በጣም ደስ ብሎኛል። እኔ ዛሬ በእውነት ግን ቃላትን ለመምረጥ ያልከው ነገር እንዴ ስትናገር ቆይተህ እኔ ነገር አይደለም እኔ ስናገር እኔ ስናገር እንዴ አይደለም እኔ ስናገር ለእንትን ብለህ ነው እንዲሁ ለቃላት ጥንቃቄ እናደርጋለን እንጂ ይማልዳል የሚለው ነገር ምንም ችግር የለበትም ማለትህ ይህ በራሱ በጣም የሚፈለገው ይሄ ነው።
እኔ ቆይ አንዴ መልጃውን ሲሉ ስለ ቤዛነቱ ስለ ቤዛነቱ እያወሩ ከሆነ ችግር የለም። አሁን መጀመሪያ ጥያቄውን ይመልሷል። መጀመሪያ እርሶ እኮ ጠይቀውኝ ነው የመለስኩት። ጠይቀውኝ እኮ ነው የመለስኩት። እኔ የተናገርኩት
እኔ አሁን ደስ ብሎኛል ይማልዳል ብለህ በማመን
ሀሳቡ ከኛ ችግር የለም። አንዴ ስሙኝ፣ ችግር የለም። ሀሳቡ አሁን ልክ እንደዚህ ይህን ቃል ኧረ አንዴ ቆይ አንዴ ጠይቀውኝ እኮ ነው የመለስኩት።
ሲሳይ ዝም አታሰኝልኝም እንዴ? አኬ
አሁን ደግሞ እኔ ልጠይቆት ነው፣ እርሱ ደግሞ ይመልሳሉ። ተራ በተራ እኮ ነው የምንሄደው። ግን አሁን ደግሞ እኔ የተናገርኩት ቆይ አንዴ እኮ እኔ የተናገርኩት ላይ ይዘው እንዲህ ስላልክ እንዲህ ስላልክ እንዲህ ስላልክ በቃ ምርጥ ነው ምናምን እያሉ እንትን እንዲሉ ሳይሆን አሁን በአጭሩ ሲናገሙት ቀጥታ ከኛ ሀሳብ ጋር ከኦርቶዶክስ ቤተክርስቲያን ሀሳብ ጋር የሚስማሙ ከሆነ በሀሳብ ደረጃ ችግር የለውም።
እየጠየቅከኝ ነው እኮ እየመለስኩ ያለው። ምን ጠየቅኩ እኔ?
ቃሉን ተጠቅመው ግን የራሱትን ሌላ ከኦርቶዶክስ ቤተክርስቲያን ውጪ ሌላ ሀሳብን ይዘው የሚመጡ ከሆነ ግን ቃሉን ተጠቅመው ያኔ ትክክል አይደሉም፣ ስህተት ውስጥ ይወድቃሉ ማለት ነው። አሁን ላይ ልዩነቱ እንደዛ ከሆነ የቃላት ብቻ ይሆናል። በቃላት ብቻ ልዩነት ደግሞ ክርክር ያናል አያስፈልግም። በቃ ባጭሩ ይሄንን ያልኩት ቃሉን አልጠቀመውም። እኔም ቃሉን የምጠቀመው እንዳልኩት አሁን የካቶሊክ ኢንሳይክሎፒዲያም የ Pope Shenouda Comparative Theology ላይም እንደተቀመጠው እንዳልኩት በማስረጃ እንደተናገርኩት ቃላቱን ለይቼ ይጠራለሁ። ከጥንቃቄ አንጻር መካከለኛ የሚለውን ለጌታችን፣ አማላጅ የሚለውን ለቅዱሳን አድርጌ ይሰጣለሁ። ግን ሌላው ሰው ግን ቃሉ ስለተጠቀመው ብቻ ሐሳቡን ከኛ ጋር የተመሳሰለ ከሆነ በራሱ እንደዚህ ትልቅ ችግር ይፈጥራል ብዬ አላስብም። ምክንያቱም ቃሉ ለመጠቀምማ ጳውሎስም ተጠቅሞ ታይተናል። እንግዲህ ለምን ተጠቀመው የሚለውን ቅድም የቅዱስ ዮሐንስ አፈወርቅን ስናብራራ ከሰሙ በምን መልኩ እንደተጠቀሙ ብናይም okay፣ ይኸው ቅዱስ ዮሐንስ አፈወርቅ አብራርቶ ቢያሳየንም እና ጎርጎርዮስ ዘንዚናዙም የሚያስቀምጡት ነገር አለ። በተለይ የሮሜ 8:34ን የሚማልደው ሲል ምን ለማለት ነው የሚለውን አብራርተዋል። እርሱ አምላክ ሲሆን ሰው ሆኗልና እኛም ደግሞ አምላክ እስክንሆን ድረስ ከኛ ጋር ነው፣ ይረዳናል፣ ያግዘናልና እሱን ለማሳየት ነው የሚል የሚመስል አይነት ነገሮችን አስቀምጠዋል። ግን አሁን እኔና እርሱን አላግባባ ያለው ምንድነው? አላግባባ ያለንን ነገር ትተው ወደ ሌላ ለመሄድ እየሞከሩ ነው። እሱን ነው እኔ አሁን እየፈቀድኩልዎት ያሉ ነው። አሁን እኔ እዛው ላይ ይዙታለሁ። የቱ ላይ? ኢየሱስ አሁን ላይ ይለምናል አይለምንም? ሳይወድቅ ሳይነሳ። አራተኛ ጊዜ እስቲ ደግሞ
በጣም ጥሩ። በጣም አንድ ነገር ደስ ብሎኛል። ይማልዳል የሚለው ነገር ችግር እንደሌለበት እሺ፣ የተጠየቅኩት እንድመልስ በዚህ አድርጌ ማለት ነው።
ችግር የለውም። ደስ ያሉትን ይተውትና የተጠየቁትን ይመልሱ።
ይማልዳል የሚለው ችግር እንደሌለበት በማመን በማወቅህ ይሄ በጣም ደስተኛ ነኝ። ሌላው ወደ ጥያቄ ወደ መልስ ስሄድ ደግሞ ወደ መልስ ስንሄድ ደግሞ ይማልዳል ብዬ አምናለሁ።
አይ
ይማልዳል ይማልዳል በምኑ የሚለው ላይ
ማን ጠየቁት እሱን? በጌታ በኢየሱስ ስም ኧረ እርሶ እንደው ይተው በጌታ። ምንድን ነው የጠየቅኩት? እስቲ ይማልዳል አይማልድም ነው የጠየቅኩት ወይስ ምንድን ነው? እስቲ ይንገሩኝ እስቲ።
ይለምናል የሚለው
መሪጌታ ኢየሱስ ክርስቶስ አሁን ላይ
እኮ እሱን ይመልሷል።
ከመውደቅ በመነሳት
ይለምናል አይለምንም የሚል ነው ጥያቄው።
አዎ
ይለምናል ሲሉ ከዚህ አንጻር፣ አይለምንም ሲሉ መሪጌታ እየሰሙኝ ነው?
አዎ፣ እየሰማው ነው ሲስዬ።
እሺ
Mute ነው
ጥያቄውን በድጋሚ እኔ ላቅርብልዎት።
እየተሰማዎት ከሆነ እሺ።
mute አድርገዋል እንዴ? አለውኝ።
ኧረ አለ አሉ።
አይ ማንም mute አላደረጉትም፣ እያየሁ ነው።
እሺ እሺ።
Mute ማንም moderator ከታች ምን ማንም mute አላደረጉትም።
አልሰማሁም ስላልከኝ እሺ።
እሺ፣ አይ ኔትወርክ ምናልባት እየተቆራረጠ ይሆናል እኔ ጋር። Please ከታች ያላችሁ live ን share እና tap አድርጉት። መሪጌታ ቀጥታ ጥያቄው ምንድነው? አሁን ላይ ኢየሱስ ክርስቶስ ይለምናል ወይስ አይለምንም?
ሳይወድቅ ሳይነሳ ማለት ነው።
ሳይወድቅ ሳይነሳ ይለምናል ወይ የሚለው አይደል?
አዎ።
አዎ መሪጌታ።
እሺ፣ ሌሎች ይለምናሉ በሚባለው መንፈስ በፍጹም አይለምንም።
አሁን የሌሎችን ተው መሪጌታ፣ በእግዚአብሔር መሪጌታ፣ እኔ ራሱ ርቦኛል።
ኡፍ።
መሪጌታ በእግዚአብሔር ኢየሱስ
እኔ ራሱ
አይዞህ ምሳ
ክርስቶስ
ድጋሚ ራብ
ጋብዛለሁ፣
አይ መሪጌታ እባክዎት አሁን ከዛ እኮ leading question እኮ እርሶም እኮ እርሱን ይጠይቁታል።
ጋብዛለሁ።
ችግር የለውም እኮ።
ኧረ አብረው የሚጋብዙን ሁላችንም እዚህ ውስጥ ያለውን ሁሉ ህዝብ ሊጋብዝ ይገባል።
አሁን ላይ ኢየሱስ ክርስቶስ ይለምናል አይለምንም?
አይለምንም። በዚህ አንደበት እንዲህ ባለ መንገድ አይለምንም አልኩኝ።
በቃ
ማስታረቁ ግን አየህ፣ ማስታረቁ እሺ፣ ወይኔ በቃ አያወሩም እኮ
አይ ቆይ አንዴ አንዴ አይለምንም። ቆይ አንዴ ቆይ እሺ። አይ አይለምንም ካሉ እንዳያበላሹት በቃ ቶሎ እዚሁ ጋር ያዝ ያድርጉት ብዬ ነው። አይለምንም። ዶክተር ዳኒ ደግሞ ይለምናል ነው የሚለው። በቃ አለቀ። ልዩነቱ እሱ ነው። በፕሮቴስታንት ውስጥ ሁለቱም እይታ አለ ማለት ነው። በቃ በቂ ነው። አይለምንም እና ይለምናል። ስለዚህ አይለምንም ካሉ እርሱ በቂ ነው። እርሱ በቃ በዚሁ ያጽናሉት፣ በዚሁ ያጽኑት። አይለምንም ካሉ በቂ ነው።
ይሄ ነዋ። አየህ አንተ እንትን እየሰራህ ነው። እንደሱ አይደለም። ያ አንተ ባብራራህበት መንገድ ቅድም ቅዳሴው ላይ በግልጽ ሲነገር ምን አልክ አንተ? ይለምናል አብል እንዲህ እያለ ይለምናል ስንል የሚለውን በአንደበቱ ሳለ
አላልኩም። አይልም እንደዛ ይለምናል ይለምናል አይልም
አንድ በአፋቸው ሳለህ እኮ አለ። በአፋቸው ሳለ አባ አባ
እኮ። ካህኑ እኮ ነው የሚለው እንደዛ። ካህኑ ወልድ ሆይ እንዲህ ብለህ ለምን።
ካህኑ አይደለማ እንዴ አባ እያለ አባ ወአቡዬ እያለ አባ አባቴ ሆይ እያለ እኮ ራሱ ነው እኮ
ቆይ አንዴ፣ ወልድ ሆይ እንዲህ ብለህ አንዴ እኮ ቆይ አንዴ እንደዛ ኧረ ይሄ እኮስ አይደለም። እሱ እንደዛ እያለ ሳይሆን እንደዛ ብለህ ለምን እየተባለ ነው። ወልድ አባ አባት ሆይ ብለህ ላማ ሰበቅታኒ ብለህ ለምን እየተባለ ነው።
ወልድም።
ይሄንን የሚለው ካህኑ ነው።
አው ማራቸው ይቅር በላቸው ብለህ ምን በል
ለምን ብሎ ይናገራል። ማን ይሄንን የሚናገረው? ይካ ይላል አይደል? እዛ ጋር ካህኑ ይሄንን ይናገራል።
ካህኑ በጣም ጥሩ።
ቆይ አዎ ካህኑ ይሄንን ተናገረ ማለት ቆይ አንዴ፣ ኧረ እባክዎትን ላውራ።
ስለዚህ ካህኑ ቆይ ማለት አታብራራው እንጂ ቃሉ እዛው እንዳለ እንዴ ለምን ከቃሉ ትወጣለህ እንዴ?
ለምንድን ነው የማላብራራው? ቆይ አንዴ፣ አሁን ቅድም እኮ ቆይ ኧረ እባክዎትን
ከቃሉ አትውጣ።
ከቃሉ አልወጣሁም።
ካህኑ ምን አለ?
ቅድም እኮ ስናገሮት አልሰሙም እንዴ?
እሺ ካህኑ ምን አለ?
ቆይ አንዴ እስቲ እኩል አውሩ። ቆይ አንዴ ይቅርታ፣ አንዴ ቆይ አንዴ።
እሺ እሺ
አሁን ቅድም ስነግሮት አልሰሙም መሰለኝ። ዮሐንስ ወንጌል ምዕራፍ 6 ላይ ለምሳሌ ሰው ከውሃና ይቅርታ አይደለም ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ተናገረ። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ሲል አሁን ይሄ ስለ ቅዱስ ቁርባን የምርም ስለ ስጋውና የምርም ስለ ደሙ እያወራ ነው ብሎ ነው የሚያምኑት። ለምሳሌ እርሱ አይደለም አይደል?
አይደለም
ስለዛ ስላልሆነ ምን ማድረግ ይጀምራሉ? ጌታችን በቃ ቀጥታ ስጋዬ ነው ያለው፣ ቀጥታ ደሜ ነው ያለው። እርሶ ግን ምን ማድረግ ይጀምራሉ? ከዛ በኋላ ይሄ እንደዛ አይደለም ብለው ስለሚያስቡ ወደ ማብራራቱ ይሄዳሉ። ለእርሶ ሲሆን ወደ ማብራራቱ ይሄዳሉ። እኔ ደግሞ ልክ ላብራራ ስል ቃሉን ለምንድን ነው የምትለውጠው? አታብራራ፣ ለምን ወደ ማብራራት ትሄዳለህ? ለምን ማለትም ለምን ትላለህ ይላሉ። እንደው ይሄ የማይመስል ነገሮትን ቢያቆሙ እንደዛ ባያወሩ አለቀ።
አይደለም
እዛ ጋር የተናገረው ከምን አንጻር ነው የሚለውን እየተናገርኩኝ ነው። አንድ ጊዜ ስሙኝ። አባት ሆይ እንደው እንዲህ አድርግላቸው፣ ስጋዬን በበሉ ደሜን በጠጡ ጊዜ ገና ባፋቸው ሳለ ማራቸው ይቅር በላቸው ብለህ ለምን፣ አባ ላማ ሰበቅታኒ ብለህ ለምን ብሎ ተጣራ ብሎ ተናገረ። የሚናገረው ካህኑ ነው። አሁን ኢየሱስ ይህንን የካህኑን ድምጽ ይሰማና ከዛ በኋላ ኢየሱስ ደግሞ የካህኑን ድምጽ ሰምቶ ካህኑ በል እንዳለው ማለት ነው። ኢየሱስ ደግሞ ከዛን ይታዘዛል። ምን እያለ እንደው እንደዚህ አድርግላቸው እንደዚህ በላቸው ምናምን እያለ ደግሞ ወደ መለመን ይሄዳል። እንደዛ ማለት አይደለም። ይሄ አልተረዱትም፣ ክርስትናን አላወቁትም፣ ቤተክርስቲያንን አላወቋትም። ለዛ ነው መረዳት የሚባል ነገር አለ። መረዳቱን ካልያዙት ሁሉም ይቸገራሉ። ካህኑ ወደ ኢየሱስ ይጸልያል። ከዛን ኢየሱስ የካህኑን ጸሎት ሰምቶ ደግሞ እንደዚህ በላቸው የሚለውን ደግሞ ቅርጽ ይሰጠዋል ማለት ነው። እንደዚህ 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 ብለህ ለምን ሲለው ካህኑ ኢየሱስ የካህኑን ዝርዝር የልመና ሐሳቦችን ይይዝና ከዛን ያንን እንደዚህ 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 ብሎ ደግሞ የሰማውን ደግሞ ያስተጋባል። እንደዛ አይነት ነገር የለም። ይሄ የእርሶ መረዳት ነው። መረዳታችን ምንድነው ከተባለ ገና በአፋቸው ውስጥ ሳለ ይቅር በላቸው ብለህ ለምን አይደል የተባለው። ስለዛ ቅዱሱ ስጋ ክብሩ ደምህ ሕያው የምር እውነተኛ ይሁን በውስጣቸው ይዋሃዳቸው ለመቀደሻ ይሁንላቸው። ስለዚህም ይህንን መስዋዕት አብ የተቀበለው የወደደው ይሆንልን ዘንድ አንተ ይህንን ፈጽምልን። Okay፣ ይህ ነገር ተፈጻሚነት የሚኖረው በክርስቶስ በኩል ነው። የክርስቶስ ፈቃድ የአብ ፈቃድ ስለሆነ ይህንን ተናገረ እንጂ የምር literally እንደው ቃል በቃል ተወስዶ የካህኑን ዝርዝር የጸሎት ሐሳብ ኢየሱስ ይወስድና ደግሞ ያንን የዝርዝር ጸሎት ሐሳብ ደግሞ ይደግመዋል። ደግሞ ኢየሱስ በድጋም መልክ ያቀርበዋል። እንደዛ ይጸልያል። መድገም ማለት ያው አስቀድሞ የተጸለየውን ጸሎት ደግሞ መጸለይ ነውና እንደዛ ይጸልያል ማለት እንደዛ አይደለም።
ለኢየሱስ ክርስቶስ የጸሎትን አጀንዳ እየተሰጠው ከዛ እሱ የሚጸልይ ምናምን እንደዛ የእርሶ መረዳት ነው፣ የኛ መረዳት አይደለም። እና በቤተክርስቲያናችን ውስጥ የተጻፈውን ጽሑፍ ሁሉ እየወሰዳችሁ ለራሳችሁ አተርጉሙ።
አይደለም።
መተርጎም የለበትም ማለትም ደግሞ አትበሉ ምናምንም ደግሞ አትበሉ።
እንዲያውም አኪ
ልክ ለምሳሌ ዮሐንስ ወንጌል ምዕራፍ 6 ላይ ምንድን ነው ይቅርታ፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ጌታችን በግልጽ ቃል በቃል እንዲህ ብሎ ተናግሮ እርሶ ግን አይ ማለትም እንዲህ ለማለት ፈልጎ ነው ብለው እንደሚያብራሩት እኛም ስናብራራ ደግሞ በቃ ልይተው ይገባልና እንድናብራራ እድሉን ሊሰጡን ይገባል።
አንተ ነህ እሱ እኮ አኬ እሱ ራሱ የቻለ አንተ የምታመጣው ምሳሌ ነው። ስጋዬ ነው ደሜ ነው ያላቸው ህብስቱን ነው። እሱ ራሱ ግን ራሱን ሕያውና ቅዱስ መስዋዕት አድርጎ ያቀረበው ለአባቱ ነው፣ ለእነሱ አይደለም። ለደቀ መዛሙርቱ ራሱን እየቆረጠ አልሰጠም። ህብስቱን ወይኑን ደሜ ነው ቆየኝ፣ ህብስቱን ወይኑን ደሜ ነው አለ።
ራሱን ማን ራሱን እየቆረጠ አለ? መች አልኩኝ?
ራሱንስ ለማን ነው የሰጠ? ለደቀ መዛሙርቱ አልሰጠም፣ ለአባቱ ነው ሕያውና ቅዱስ መስዋዕት አድርጎ ያቀረበ።
ማለት ህብስቱን አንስቶ ይህ ስጋዬ ነው ከእርሱ ብሉ አላለም እንዴ? ጽዋውንስ አንስቶ ይህ ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የሐዲስ ኪዳን ደሜ ነው ከእርሱ ጠጡ ብሎ ደሙንም ነው የሰጠው፣ ስጋውንም ነው የሰጠው። ይህ ስጋዬ ነው ይህ ደሜ ነው ካለ አሜን ብሎ መቀበል ነው። የምን ተከራካሪ ነው እርሱ?
እና ራሱ የዛን ጊዜ እዛው ሰዋ
እሺ
በቃ ለእነሱ ራሱን ያቀረበው ሰዋው።
በመንፈስ ቅዱስ አሰራር ህብስቱ የጌታ ስጋ ጽዋው የክርስቶስ ደም እንደሚሆን ያየንበት ታላቅ ምስጢር ነው።
አለ እኮ በህይወተ ስጋ እንደ በህይወተ ስጋ እኮ አለ፣ በአካለ ስጋ አለ።
በጣም እኮ ነው የሚያስገርመው። በህይወተ ስጋ አለ። አዎ በህይወተ ስጋማ አሁንም እኮ አለ። አንዴ በአካለ ስጋ አንዴ
ከአካሉ ውጭ የሆነ ህብስት ግን ሰጣቸው። አኬ ለምን አሰማኝም?
አንዴ አዎ ታዲያ ምን ያስገርማል?
ብዙ ጊዜ ብዙ ሰዓት ሰማሁ አይደለም እንዴ?
ቆይ አንዴ አንዴ እኮ ሰው እየጠየቁኝ እኮ ነው።
እንዴ ህብስቱ ከውጭ ነው፣ አካሉ ሌላ ነው።
እንደዚህ ሰጣቸው አሉኝ። አንዴ ታዲያ ምን ያስገርማል?
ወይ ጉድ!
ይሄ እኮ ነው ታዲያ ክርስትናን እኮ ቆይ አንዴ ቆይ አንዴ አሁን ጠየቁኝ አይደል?
ኧረ አንዴ እያልክ አንተ አትጨርስም እኮ እንዴ!
ልመልስ። አሁን በክርስትና ውስጥ እኮ ቆይ አንዴ እባክዎትን ኧረ ላውራ።
አይደለም አንተ ያመጣኸው ነው እሱ።
Sacrament የሚባለው እኮ ለዚህ ነው። በሚታዩ ነገሮች ውስጥ የማይታይ የእግዚአብሔርን ጸጋ እንሳተፍባቸዋለን። ህብስቱና ወይኑ አስቀድሞ ህብስትና ወይን ብቻ ነው ትክክል። ልክ በዛ በ sacramental እንትኑ በዛ በሚስጥራዊው ሰዓት ላይ ግን ሚስጥሩ በሚፈጸምበት ሰዓት ላይ ግን በእግዚአብሔር መንፈስ አማካኝነት ያ ህብስት የጌታ ስጋ ጽዋውም የክርስቶስ ደም ይሆናል ነው። ጌታችንም አድርጎ የሰጠው እሱ ነው። በነገራችን ላይ አሁን ላይ የመጣችሁ ፕሮቴስታንቶችና ጴንጤዎች ይህንን ተናገራችሁ እንጂ even የፕሮቴስታንቲዝም መስራች ዶክተር ማርቲን ሉተር እንኳን አሁን እርስዎ እንደሚያምኑት አላመንም። ማርቲን ሉተር እንኳን ጴንጤዎች ናቸው እንደዚህ ብሎ የሚያምኑት። ስለዛ እርስዎ ከፕሮቴስታንቱ ጴንጤ ናቸው ይመስለኛል።
ማርቲን ሉተር አንተ ነው የምታውቀው። አዎ
ቆይ አንዴ ማርቲን ሉተርን of course ያው of course መስራቹ እሱ ነው። ግን በሚያሳዝን ሁኔታ ክብር እንኳን የለውም በፕሮቴስታንቱ ዶክተር ማርቲን ሉተር። አንዴ ለማንኛውም
እንደ የቤተ ክርስቲያን መስራች እኔ የቤተ ክርስቲያን መስራች የማውቀው ክርስቶስ ብቻ ነው። አሁንም የምከተለው የማምነው ክርስቶስ በመሰረታት ቤተ ክርስቲያን ነው።
እሺ ይሄንን
በሐዋርያት አሰረ ፍኖት የገባው ሰው ነኝ።
ክርስቶስ የመሰረታት ቤተክርስቲያን የትኛዋ ናት?
እ?
የትኛዋ ናት?
የትኛዋ ናት? እውነቱን እውነተኛውን የቃሉን መንገድ ይዛ እየተጓዘች ያለችው እ?
የት አለች? እስቲ የቷ ናት? የቷ ናት?
የቷ ናት? እገሌ ወእገሌ የምትባል አይደለችም ቤተ ክርስቲያን። ይሄ ስምማ ለምሳሌ ኦርቶዶክስን አንዴ ዲዮስቆሮስ የሚባል ግብፃዊ ሰው ያወጣው አይደለም እንዴ?
ቆይ ቆይ ቤተ ክርስቲያኒቱ ቆይ አንዴ ቆይ አንዴ እስቲ አሁን ለሱ ማስረጃ ቢጠይቁት አሁን አያመጡም።
አንድ ግብፃዊ ሰው በቃ ግለሰብ አይደለም።
ቆይ አንዴ አንዴ ማስረጃ ብጠይቆት ቆይ አንዴ ማስረጃ ብጠይቆት የማያመጡት ነገር ላይ አያውሩ።
የቤተ ክርስቲያን አኬ ትንሽ ትንሽ 2 ደቂቃ ስጠኝ፣ ቆየኝ። አኬ ቤተ ክርስቲያን እሺ፣ ቤተ ክርስቲያን እንካ ቤተ ክርስቲያን የክርስቶስ ናት።
አንዴ ቆይ እሺ
የመሰረታት ራሱ ባለቤቱ ክርስቶስ ነው። እገሌ የመሰረታት እገሌ ወእገሌ የሚባል የለም።
እሺ ተልእኮን ትፈጽማለች አትፈጽምም?
የቤተ ክርስቲያን መስራች ክርስቶስ ነው።
ቆይ ተልእኮን ይህቺ ቤተክርስቲያን ተልእኮን ተቀብላለች አልተቀበለችም?
የማን ተልእኮ?
የክርስቶስን።
እና ታዲያ
ምን አይነት ተልእኮን ተቀበለች?
ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም፣ ወደ ዓለም ሁሉ ሂዱ፣ ወንጌልም ለፍጥረት ሁሉ ስበኩ።
እሺ ስበኩ ብቻ ወይስ አጥምቁም?
ምኑ ያጠምቃሉ? ለምን አያጠምቁም? ያጠምቃሉ። የጌታ እራትም ይሰጣሉ፣ ያቀብላሉ።
ማጥመቅ ቆይ አንዴ no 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 ቆይ አንዴ ማጥመቅ በታላቁ ተልእኮ ውስጥ አለ የለም?
እ? አለ እንጂ አለ።
ማጥመቅ እሺ
ማቴዎስ ወንጌል ላይ አለ።
እሺ okay እሺ አንዴ ይሄ በታላቁ ተልእኮ ውስጥ ማጥመቅን የተቀበለችው ቤተክርስቲያን የት አለች? እስቲ እያጠመቀች ያለችው የትኛዋ ናት? እስቲ ይጠቁሙን።
እንዴት የትኛዋ ቤተ ክርስቲያን ታጠምቃለች?
እያጠመቀች የትኛዋ ትክክለኛዋ የትኛዋ ናት?
የትኛዋ እገሌ ወእገሌ ነው እንዴ? ኦርቶዶክስ ናት ልበልህ?
ካቶሊክ ናት ልበልህ?
እኔ
ፕሮቴስታንት ናት ልበልህ?
እንትናናት እንትናናት በሉ አላልኩም። አሁን እርሱ እንግዲህ ይኸው ትክክለኛ ሰው ለሰዎች ትክክለኛዋን ቤተክርስቲያንን ያሳያሉ አያሳዩም?
እኔስ
እንዲጠመቁ
መጽሐፍ ቅዱስን እሰብካለሁ፣ የእግዚአብሔርን ቃል እናገራለሁ።
እኮስ ቆይ አንዴ፣ ሰዎች
ይህንን ቃል አምነው ይህንን ቃል ያመኑ አቤት።
አንዴ ሰዎች መጠመቅ ካለባቸው የሚጠመቁት በእውነተኛይቱ ቤተክርስቲያን ነው አይደል መሆን ያለበት?
አዎ፣ በእውነትና በጽድቅ ልክ እንደ እግዚአብሔር ቃል።
እሺ፣ ስለዛ የትኛዋ ናት እሷ? አሁን ይኸው እንግዲህ የምትጋብዙን ቤተክርስቲያን እስቲ የትኛዋ ናት?
የእግዚአብሔር ቃል እንግዲህ እኔ እገሌና እገሌ የምልህ ነገር የለኝም፣ ግን ምንም አይነት ቆየኝ
ስለዛ ቤተክርስቲያን ራሱ ትክክለኛዋ ቤተክርስቲያን የቷ እንደሆነችም አላወቁም ገና። እርሱ ራሱ ገና አየር ላይ ነው ማለት ነው።
አይደለም። ትክክለኛ ቤተ ክርስቲያን አየህ፣ ታጠምቃለች፣ ታጠምቃለች። ወንዝም ሊሆን ይችላል።
የትኛዋ ናት? ይህቺ የምታጠምቀዋ ትክክለኛዋ ቤተክርስቲያን የቷ ናት?
ቆይ ይኸውልህ ትክክለኛ ቤተ ክርስቲያን ልንገርህ አይደለ? በጥምቀት አይደለም የምትነግረኝ
አይ በጥምቀት ስሎት እኮ አሁን የምታጠምቅ የሚለውን ነገር ያነሳሁት ለምንድን ነው?
እኮ የጥምቀቱን አይደለም የምትነግረኝ። ቆየ አትሳቅ።
በጥምቀት ብቻ አይደለም።
የጥምቀቱን እየነገርከኝ ነው
የጥምቀቱን ማለት
ማለት ትክክለኛ እያጠመቀች ያለች የምትለው
አይደለም፣ እንደዛ አይደለም ያልኩት። ትክክለኛ እያጠመቀች ሳይሆን የማጥመቅ ተልእኮን ወስዳለች፣ ታጠምቃለች። ታጠምቃለች የሚለውን ያነሳሁት ለምንድን ነው? የምትታይ የሆነች ቤተክርስቲያን አለች ማለት ነው። እሷ እያጠመቀች ያለችው እውነተኛይቱ የክርስቶስ ቤተክርስቲያን ማንኛው ናት? የትኛዋ ናት?
ቤተ ክርስቲያን አንተ ዓለም አቀፋዊት ናት ቤተ ክርስቲያን፣ የትም አገር ላይ ልትኖር ትችላለህ።
እስቲ ለምሳሌ ጠቁሙኝ።
እውነተኛው ጥምቀት እንዴት ነው ብትል ግን እውነተኛዋ እያጠመቀች ያለች ቤተ ክርስቲያን
አይደለም እሱን ያልተጠየቁትን ተው፣ ያልተጠየቁትን አልተጠየቁም። እሱን አሁን የተጠየቁትን ብቻ ይመልሱ።
ጠየቅከኝ እንጂ።
አሳዩን እስቲ እውነተኛው ቤተክርስቲያን ይቺ ናት፣ እዚህ ሄዳችሁ ተጠመቁ ብለው እስቲ የሚጠቁሙን ቦታ ካለ እስቲ ያሳዩን።
በጣም ጥሩ። ለምሳሌ ጥምቀትን በተመለከተ የምታጠምቅ እውነተኛ የምታጠምቅ አይደለ ያልከኝ
ጥምቀትን በተመለከተ አላልኩኝም። ትክክለኛዋ ቤተክርስቲያን እኮስ የምታጠምቅ እውነተኛ የምታጠምቅ ሳይሆን የምታጠምቀዋ ብዬ እውነተኛዋ ቤተክርስቲያን
እንዴ? ለምን እውነተኛ ጥምቀትን ፈራኸው
እሱ ላይ አይደለማ ጥያቄ። እርሶ ሆን ብለው ጥያቄውን ሊያንሻፍፉ ነው።
እንዴ?
አሁን መልሱ። ትክክለኛዋ ቤተክርስቲያን ትክክለኛዋን ቤተክርስቲያን ይጠቁሙን።
አላንሻፍፈውም፣ አላንሻፈፍኩትም።
አያችሁ guys፣ እስቲ እሺ፣ አሁን እኔ አሁን እሳቸውን ጠይቄ ፕሮቴስታንቶች ሲጠየቁ እንዲህ ናቸው።
አይደለም። እሺ
አሁን ክርስቲያኖች ደግሞ ከታች ልጠይቃችሁ፣ የትኛዋ ቤተክርስቲያን ናት ትክክለኛዋ ቤተክርስቲያን? እስቲ መልሱልኝ። እስቲ መልሱልኝ።
አላንሻፈፍኩትም።
ይኸው እኔ በግልጽ መልሳለሁ።
ቤተክርስቲያን እያንዳንዱ ይኸውልህ ቤተክርስቲያን ቤተክርስቲያን ሕጸጽ
እኔ መልሳለሁ። የጌታ ኢየሱስ የምትሆን የሕያው እግዚአብሔር የምትሆን የኦርቶዶክስ ቤተክርስቲያን ትክክለኛዋ ናት። እዛ መታችሁ ተጠመቁ ብለን በግልጽ እናውጃለን፣ እንናገራለን። ይኸው ከታችም ኦርቶዶክሶች ሁሉ በ confidence ነው የሚመልሱት። እርሶ ግን የሚመልሱት መልስ እንኳን የለዎትም።
ሕጸጽ አለባት።
አየር ላይ ነው። አሁን አየር ላይ ነው።
እኔ ምን ልል እችላለሁ? ለምሳሌ በኦርቶዶክስ ቤተክርስቲያን አትጠመቁ አትጠመቁ ነው የምለው እኔ።
አሁን ስለዚህ አሁን ያው ተመልከቱ እንግዲህ አሁን በኦርቶዶክስ ቤተክርስቲያን ቆይ አንዴ አንዴ ቆይ አንዴ ባኮትን
ምክንያቱም የሐዋርያት ጥምቀት የላትም። ቆየኝ፣ የሐዋርያት ጥምቀት ሐዋርያዊ እንዴ አንተ እኮ ተናገርክ አይደለም? አወጅክ አይደል?
አንዴ እኮ እርሶ የተጠየቁትን አይደለም እየመለሱ ያሉት አሁን እኮ ችግር ወደ እሱ እመጣለሁ።
የሐዋርያት ጥምቀት የላትም። መንፈስ ቅዱስን በሜሮን መንፈስ ቅዱስ በሜሮን ተተክቶ ውሃው ታቦት ከሌለበት ማይጠመቅ አምስት ቅዳሴ ከሌለ ይሄ መዓት 12 አይነት ነገር ያለበት ጥምቀት ሰው መውሰድ የለበትም።
አንዴ አንዴ እመጣበታለሁ። ላሳየሁት እኮ ነው። ታሪካዊ ክርስትና ታሪካዊው ክርስትና ይሄ እንደሆነ ላሳዩት ነው።
እንዲያው
አሁን የእርሶ ይሄ ዝም ብሎ በሰው የተመሰረተ አሁን ቅርብ ላይ በፈረንጆች የተመሰረተ ሃይማኖት ውስጥ እንዳሉ ላሳዩት ነው።
በጭራሽ
አሁን ባሉ
በጭራሽ የለም። እንግዲያ ልንገርህ፣ የትኛው ነው ያለ ታቦት የማያጠምቀው ቤተክርስቲያን ንገረኝ።
ይህ ቆይ አንዴ ባኮትን ላሳዩት እኮ ነው። ያለ ታቦት ማጥመቅ ያልኩት እሱ ላይ እመጣበታለሁ።
እሺ ንገረኝ እስኪ።
አንዴ ቆይ ስለ እርሱ ወደ እርሱ እመጣለሁ። ከጥንት ጀምሮ በቤተክርስቲያን ታሪክ ውስጥ የሚመጣውን ነገር አሳዩታለሁ። ምንም እኛ ጋር እኮ የታሪክ ችግር የለብንም። አሁን ግን እያልኩት ያለሁት ተመልከቱ guys፣ ኦርቶዶክስ ትክክለኛ እዛ ኦርቶዶክስ ሄዳችሁ ተጠመቁ አልልም፣ እንዳትጠመቁ ነው የምለው። ትክክለኛ ጥምቀትም እዛ የላትም አሉ። ተመልከቱ፣ ኦርቶዶክስን መቃወም ላይ ተክነውበታል። ትክክለኛው ቤተክርስቲያን ማናት ሲባሉ ግን አይናገሩም። ኦርቶዶክስን መቃወም ብቻ ነው የሚናገሩት። ትክክለኛዋን አያሳዩአችሁም። ፕሮቴስታንቶች የሚያሳዩአችሁ ጠላት ስለሆኑ ለክርስትና ኦርቶዶክስን ብቻ መቃወም ነው። ፕሮቴስታንቶች አልኩኝ ይቅርታሽ። እንደነዚህ አይነት ሰዎች okay፣ እንደነዚህ አይነት ሰዎች ለክርስትና ጠላት ስለሆኑ ኦርቶዶክስን ልክ እንደዚህ ይቃወማሉ እንጂ ትክክለኛውን እንኳን አይናገሩም። እስቲ ተናገሩ። እንግዲያውስ ትክክለኛዋ ቤተክርስቲያን ሰዎች ሊጠመቁባት የሚገባት እስቲ አንዲት ቤተክርስቲያን ስም ጥሩልኝ። እስቲ የኦርቶዶክስ ትክክል አይደለችም ብለዋል። እስቲ ስም ጥሩልኝ።
በጣም ጥሩ። ቤተ ክርስቲያን የክርስቶስን አማላጅ ክርስቶስን አማላጄ፣ ዋሴ፣ ጠበቃዬ ነው፣ አማላጄ ነው ብላ የምታምን ጉባኤ የምታምን የሚያምን ማህበረሰብ ሁሉ እርሱ ነው ቤተ ክርስቲያን የሚባለው።
ትክክለኛው ትክክለኛዋ የክርስቶስ ቤተክርስቲያንን ይንገሩን፣ ስሟን ይጥሩልን።
አየህ፣ ቤተ ክርስቲያን እንደሱ ነው።
አንድ መሪጌታ
ትክክለኛዋን የክርስቶስ
ችግር አለ።
መሪጌታ አንዴ መሪጌታ
ቤተክርስቲያን እስቲ
በሌላም ይኸውልህ ኦርቶዶክስ ስማኝ፣
መሪጌታ መሪጌታ አንዴ ቆይ፣
ኦርቶዶክስ አይደለችም ብለዋል።
ኦርቶዶክስ ቤተ ክርስቲያን ያለው
Already በቃ ኦርቶዶክስን አሁን
መሪጌታ አንዴ
ጥቅጥቅ ያለ ስህተት፣ ጥቅጥቅ ያለ ችግር እንዳለ ሁሉም ጋር ችግር አለ።
አውጥተዋታል። ኦርቶዶክስን አውጥተዋታል። አንዴ ኦርቶዶክስን አውጥተዋታል።
ኦርቶዶክስ ጋር more የበለጠ ነው።
እሺ መሪጌታ ቆይ
ቆይ
አንዴ
አንዴ መሪጌታ አንዴ ቆይ mute አድርጉልኝ።
ኧረ እባካችሁ፣ ኧረ ተው እንዴ!
ቆይ መሪጌታ ለእርሶ እኮ እድል ልሰጦት ነው። እኔ እኮ አክሊልም
ደከመኝ እኮ እንዴ! እኔ እኮ የ72 ዓመት ሰው ነኝ።
ውሃ እየጠጡ
የ72 ዓመት ሰው ነኝ።
ምንም ምንም ሳይመልሱ ደከሙት።
ይደክመኛል። በደንብ ስሙ፣ በደንብ ንገሩኝ፣ ልንገራችሁ።
ምንም ሳይመልሱ ደከሙት።
መሪጌታ አንድ አይ መሪጌታ ወደ ጥያቄው እንመለስና አክሊልም mute ያደርግልዎታል።
ኧረ ኧረ
አሁን ይሄ በጣም serious ጥያቄ ስለሆነ እንደሚያዩት እዚህ ጋር almost all ወደ 3000 ሰው አለ፣ ወደ 3000 ሰው አለ። አሁን አክሊል boldly በድፍረት እኔ ሰዎችን የጌታን የእግዚአብሔርን ቃል ተናግሬ በኦርቶዶክስ ቤተክርስቲያን ተጠመቁ እላለሁ። ኦርቶዶክስ ለእኔ ቀጥተኛና ትክክለኛ የጌታ ቤተክርስቲያን ናት ብዬ እናገራለሁ አለ። እርሶ ለሰው ልጅ ወንጌል ከሰበኩ በኋላ ካስተማሩ በኋላ ሲሳይ fair አይደለም የምትሉ ሰዎች ግን ጤነኛ ናችሁ? እርሶ ወንጌል ከሰበኩ ካስተማሩ በኋላ አንድን ሰው ወዴት ሂድ ነው የሚሉት? የት ሄዶ ህብረት ያርግ ይጠመቅ? በሆነ ቤተክርስቲያን ውስጥ መቼም አንድ ሰው መያዝ አለበት አይደል?
ትክክለኛው
እና በየት ይያዝ ነው የሚሉት ያ ሰውዬ? መሪጌታ አክሊል አክሊል mute አድርግላችሁና መሪጌታ ይመልሳሉ።
ስለዛ አዎ ትክክለኛ አዎ ችግር የለም ችግር የለም። ይኸው ትክክለኛ ቤተክርስቲያን ብለው የሚያስቡትን ይጠመቁበት ብለው የሚያስቡትን እስቲ እንይላቸው።
መሪጌታ አሉ። ድንገት እያወሩ ከሆነ
የዝምታ ምዕራፍ ላይ ናቸው። እባክህ
ችግር የለም።
እያሰቡበት ነው።
ካቶሊኩም ጋር ከሆነ ችግር የለም።
የሚያመጣውን ጉዳት እያሰቡት ነው።
ካቶሊኩም ጋር ከሆነ ችግር ያላቸውን መጥቀስ ብቻ ከሆነ
በተአምር አይሉም። የጥንታውያን ቤተክርስቲያናት ጠላት ናቸው እንደነዚህ አይነት ሰዎች። እሱን እናየዋለን። እሺ ይመልሱት።
እሺ እሺ
አይ ይመልሳሉ። አክሊል mute አድርጎ አንተ አክሊል ቀጥል።
ይኸው
እመልሳለሁ። Mute አድርግ አኬ፣ mute አድርግ። አዎ mute አድርግ እባክህ፣ ለመስማት እንትን በል። እኔ በዝርዝር ወንጌል ካገለገልኩ በኋላ የጥምቀት ሁኔታ ሰዎች መጠመቅ ያለባቸው እንዲህና እንዲያ ነው። መጠመቅ ያለባችሁ በዚህ መንገድ ነው። ስለዚህ በዚህ መንገድ መጠመቅ አለባችሁ ብዬ አውጃለሁ፣ እነግራለሁም ደግሞ በዚህ መንገድ እንዲህ ባለ መንገድ ከሆነ ግን እንዳትጠመቁ ያ
ሰው መሪጌታ ሰው
ቆይ አንዴ
የስህተት ትምህርት ነው ብዬ ነው የምናገረው ማለት ነው።
ቆይ ቆይ አንዴ mute አድርገው ቆይ አክሊል ሰው መሪጌታ ከዳነ በኋላ ወደ ጌታ ቤተክርስቲያን ወደ ቤተክርስቲያን ይቀላቀላል።
እኔ ራስ
ሰው ከዳነ በኋላ በእርሶ ትምህርት ማለት ነው ወደ የትኛይቷ ቤተክርስቲያን ነው መቀላቀል ያለበት?
ይቀላቀል። እኔ አሁን ለምሳሌ እሺ፣ እኔ አሁን ለምሳሌ በዚህ ባለው
እንደው ቤተክርስቲያን አልባ ሆኖ ይቅርታ ታዲያ ሰውዬ፣ ኧረ መሪጌታ መልስለት እኮ ወዴት ይቀላቀል?
ለምን በእግዚአብሔር ቃል ይኸውልህ ሲስዬ በእግዚአብሔር ቃል
ቆይ ትክክል። አሁን እኮ ቅድም ቆይ አንዴ ይቅርታ፣ ቅድም እኮ አሁን ኦርቶዶክስ ጋር እንዳትጠመቁ ኦርቶዶክስ ጋር እንዳትጠመቁ ነው ምለው ብለዋል።
ቆየ ቆየ አኬ
ስለዚህ አሁን ኦርቶዶክስ ጋር እንዳትጠመቁ የሚሉ ከሆነ አሁን ደግሞ የት እ እ
ድጋሚ ይጠመቃሉ። ድጋሚ አዎ፣ ድጋሚ አኬ ስማኝ፣ አኬ ስማ፣ ትክክለኛ ባልሆነ መንገድ በየትኛውም ስፍራ ይሁን በየትኛውም ስፍራ ላይ ይሁን ቆየኛ እኔ እየሰማሁ ነው እኮ ልመልስልህ ልመልስልህ፣ ይኸውልህ ልመልስልህ።
እሱን አላልኩም። አሁን ቆይ አንዴ፣ አሁን የተጠየቁት ጥያቄውን ካልሰሙ እንዴት ነው የሚመልሱት? የኦርቶዶክስ ቤተክርስቲያን እንዳትጠመቅ የኦርቶዶክስ ቤተክርስቲያን በጌታ በኢየሱስ ስም አንዴ ቆይ
በኦርቶዶክስም ይሁን ሌላም ችግር ባለበት ቤተ እምነት ላይ የተጠመቃችሁ ካላችሁ ችግር ባለበት ቤተ እምነት የተጠመቃችሁ
እሺ የት ይጠመቁ መሪጌታ በእግዚአብሔር
እኮስ አሁን የት ነው? ስለዛ የኦርቶዶክስን አከላክለዋል። አሁን የት ነው ትክክለኛው ቤተክርስቲያንን አሁን የጌታ ቤተክርስቲያንን ንገሩን።
እውነተኛ ጥምቀት በክርስትና ጉባኤ ነው። እኔ እችናት አልልህም። እኔ በህብረት ረገድ እስከ ዛሬ ድረስ የዚችኛዋ አባል ነኝ።
በቃ ካላሉ በቃ አያድክሙና ታዲያ በቃ ስለዛ ካላሉ አያድክሙ።
ስማ፣ የዚችኛዋ አባል ነኝ ሲስዬ፣ እኔ
በቃ ካላሉ በቃ አያድክሙ፣
ኧረ መሪጌታ አየር ላይ ቀረን።
የዚችኛዋ አባል ነኝ። የዚችኛዋ አለ
አያድክሙን።
እንዴ
በቃ ካላሉ ይተውት። አይ አሁን አንዱን ቢል ከአንደኛው church ጋር ይጣላል፣ ይጋጫል። ለዛ ነው እና እኔ እሱንም እንደዛ አድርጌ አሳዩት ነበር እሱን።
በፍጹም በፍጹም
ለማንኛውም
እኔ እስከ ዛሬ ድረስ ይኸውልህ አኬ፣ እስከ ዛሬ ድረስ የማውቀው እስከ ዛሬ ድረስ የማውቀው የኦርቶዶክስ ቤተክርስቲያን ጥምቀት ነው።
ስለዛ አሁን
እሱን ነው የማውቀው። እሱን ደግሞ ምን አወቅኩ ማለት ነው?
ስለ አሁን እያሉ
ይህ መጽሐፍ ቅዱሳዊ መሆኑን አወቅኩና ይሄ መጽሐፍ ቅዱሳዊ ቆየ መጽሐፍ ቅዱስ
አሁን ስለዛ አሁን እያሉ ያሉት እሺ አንድ ጥያቄ ልጠይቆት። የክርስቶስ ቤተክርስቲያን ልጠፋ ትችላለች?
ለምንድን ነው የምትጠፋ?
አጠፋም?
እንዴ አጠፋም። የገሃነም ደጆች
እማጠፋ ከሆነ ከሐዋርያት ጀምሮ ሳጠፋ የቆየች እስቲ ህብረት እስቲ ያሳዩኝ።
የካህናት ደጆች አይችሏትም እኮ አለ።
የምን ደጆች?
አይ የገሃነም ደጆች
የገሃነም ደጆች፣
እንዴ
ድካም ነው፣ ድካም ነው።
የገሃነም ደጆች እችን ትለቃቅማለህ አላኬ፣
የካህናት ደጆች ይሉኛል እንዴ? ቆይ አንዴ፣ እሺ አንዴ ቆይ አንዴ
እችን ትለቃቅማለህ። መቼም እንዲያው አንተ ትልቅ ሰው ነው እኮ።
አይ መሪጌታ፣ ይሄ ድካም ነው፣
ይኸውልህ
አንዴ
ይገባኛል።
መቼም በእድሜ ብወልድህም ግን እችን እየለቃቀምክ እንትን ትላለህ።
እንዲረጋጉ እኮ ነው። በዛው አሁን እኮ ይኸው ይሄ እኮ ቆይ አንዴ አንዴ
አትለቃቅም። አየህ መለቃቀሙ አይደለም።
እሺ ቆይ አንዴ ሰረቀ አንዴ አንዴ ሰረቀ አንዴ ቆይ ይኸውልዎት ለምን መሰሉት?
የገሃነም ደጆች አይችሏትም ማለት አሁንም አይችሏትም። ፈተና ያጋጥማታል። አዎ ያጋጥማታል።
አይ
በብዙ ዘመናት አልፋ እዚህ ደርሳለች ቤተክርስቲያን።
ሰው ታድሎ በስመ አብ energy ዎት ግን እመቤቴን የ17 ዓመት ወጣት ነው። ኧረ በስመ አብ በጣም ጉልበት አለው እስቲ ያወሩ። እኔ ራሱ አደከሙ ዘረሩኝ
ኧረ 72 ነኝ፣ 17 አይደለሁም።
እኮ ሰው energy ዎት እሱንማ ቅድም አሉኝ። Energy ዎት ግን አሁን ያሉት ጉልበት ግን የማውራት ጉልበት የ17 ዓመት ነው፣ ገና ያልተነካ ነው። እኔ እኮ ተዘረርኩኝ፣ ተኝቼ ማውራት ጀመርኩኝ ራሱ። እሺ ለማንኛውም አሁን እያልኩ ያለሁት እሺ ለማንኛውም
አነሳለሁ፣ አይዞህ ጸበል እረጫለሁ፣ ጸበል እረጫለሁ። አይዞህ ትነሳለህ።
አይ mood መያዝ ጀመሩ። እውነትም ወደ 17 ዓመት ተመለስን።
ኧረ በጭራሽ ሞት አይደለም።
እሺ ለማንኛውም ያው እያልኩ ያለሁት ምንድን ነው የጌታ ቤተክርስቲያን የማጠፋ ከሆነ እንዳሉትም የገሃነም ደጆች አይችሏትም ስለሚል ሰው ከሐዋርያት ጀምሮ ሳጠፋ የመጣች ህብረት አሳዩን።
ከሐዋርያት ጀምሮ
ሳጠፋ የመጣች
እንዴት ሳትጠፋ ስትለኝ ግልጽ አድርግ።
አጠፋም ብለውኛል። እንግዲህ ቤተክርስቲያኒቱ ወይም ጉባኤው አይጠፋም ብለውኛል።
አዎ
ቤተክርስቲያን ጉባኤ ነው።
አዎ
ያ ያልጠፋው ከሐዋርያት ጀምሮ የመጣ እስካሁን ድረስ ሳይጠፋ የመጣ ጉባኤ ንገሩኝ።
ጉባኤ ስትል አልገባኝም።
ቤተክርስቲያን ጉባኤ አይደለም።
ቤተ ክርስቲያን ያልጠፋችዋ ቤተ ክርስቲያን። ቆይ አክሊል፣ እሱ አሁን ይሄ በጣም እንትን አደረከው፣ ጥያቄውን አጠነከርከው። አክሊልሻ አሁን እርሱ
ምንድን ነው
አይ ለምን
አንድ ሰው ሲድን፣
የጠነከረው?
ይመልሱ
ቆይ አክሊልሻ፣ ቆይ አንድ ሰው ወንጌል መሰከሩለት፣ እርሱ በነገሩት ወንጌል አመነና ቤተ ክርስቲያን የትኛው ቤተ ክርስቲያን ሂድ ነው የሚሉት?
ለምን ይመልሱ እንጂ
ይሄድ እምለው እማቀው ላይ እኔ እዚህ የግድ እዚህ ጋ ነው
እኮ የት
እኮስ
አልልህም።
እኮ የት ለምሳሌ መሪጌታ አሁን ነገሩት አንድ ሰው
ትክክለኛ የሚሉት
አጥንቼ አውቄ የተረዳሁበት ነገር አለኝ። እዚያ ጋር ግን ይሄንን መናገር ቆየኛ ሲስዬ ቆየ እባክህ በጌታ አውቄ የተረዳሁበት እንደገና ደግሞ አንዳንድ ጊዜ ደግሞ ምሄድበት ምናጠናበት Bible study ም ቢሆን ምናምን ነገር አለ።
ገና እያጠኑ ነው መሪጌታ ወይ?
በዚያ ይቻላል። ከሌሎች ግን ያወቅኩት ነገር የለም።
ቆይ አንዴ
በስም ቆየ አኬ ቆየ በስም ካቶሊክ የሚባል በስም ካቶሊክ፣ ሙሉ ወንጌል፣ ገነት church፣ ቃለ ሕይወት church፣ የህይወት ቃል ነው፣ ቃለ ሕይወት church እና እንደዚህ እንደዚህ አይነቶች አሉ።
እኔ አሁን የጠየኩትን ወደ እኔ ጥያቄ ይመለሱልኝ። አሁን አልመልስም አልኩ።
እዚያ ጋር ምን አይነት ጥምቀት በምን አይነት አጠማመቅ እንደሚያጠምቁ ስለማላቀው ሙሉ ወንጌል ጋር ሂዱ እንትና ጋር ሂዱ አይደለም ምላቸው።
ተሐድሶስ ተሐድሶስ
ያንን የተጠመቃችሁ በምንድን ነው ስላቸው ግን ችግር ያለበት ነው፣ ይሄ አይሆንም።
አሁን
ተጠምቄያለሁ ወይ ቢለኝ እንዴ አይቻልም፣ እንደዛ አይነት ጥምቀት መጽሐፍ ቅዱስ ውስጥ እንደዚህ ያለ ነገር የለም የለም። ስለዚህ ይሄን
የጠየኩትን አሁን ይመልሱልኝ። ሳጠፋ እስካሁን ድረስ የመጣች ከሐዋርያት ዘመን ጀምሮ የመጣች ምክንያቱም ቤተክርስቲያን ወይም ያች ጉባኤ በሐዋርያት ዘመንም አለች። ስለዛ ጉባኤው እንደ ጉባኤ ሳይጠፋ እስካሁን ድረስ የመጣ ጉባኤ እስቲ ንገሩኝ። ምን አይነት ጉባኤ ነው? የትኛው ጉባኤ ነው? ወይም የትኛው ቤተክርስቲያን ነው?
በጣም ጥሩ። አሁን ሳይጠፋ የሚለው ቃል እንዳለ ሆነ ልቀበልህና ለምሳሌ እንደ ምሳሌ በኦርቶዶክስ ቤተክርስቲያን እነዚህ ዝባዝንኬ የሆኑ ከመምጣታቸው በፊት ጠብቃለች
ያልተጠየቁትን አይመልሱ።
ጠብቃለች። ከዚያ ይኸው አሁን አኬ ቆየኝ፣ አኬ ቆየኝ።
የትኛዋ ጉባኤ ናት ሳጠፋ የመጣችው?
የኦርቶዶክስ ቤተ ክርስቲያን እስከማውቃት ድረስ ከጥንት ጀምሮ የነበራት ጥሩ ነው።
መሳደብህን አቁምና ወዳጅ መሳደብህን መሳደብህን አቁም።
ዛሬ ላይ ግን ዛሬ ቆየኝ፣ ዛሬ ላይ ግን
የኦርቶዶክስ ቤተ ክርስቲያን የኢየሱስ ቤተ ክርስቲያን ናት እና የኢየሱስን ቤተ ክርስቲያን እንደፈለክ እንዲህ ስትዘረጥጥ ዝም ብዬ አልሰማህም።
አይደለም።
በተቻለ አቅም አርፈህ የምትጠየቀውን መልስ።
የኢየሱስ መቼ ነው የኢየሱስ?
ሰማኛለህ?
አንተ ነህ እንደዛ የምታደርጋት እንዴ?
የምትጠየቀውን ዝም ብለህ መልስ። ዝም ብለህ እየተነሳ አንዴ ይኸውልህ ይኸውልህ አንተ ይኸውልህ ስማኛ፣ ይኸውልህ
አንተ ነህ ወይ ይሄን የምታደርጋት? የኢየሱስ ስም ሲነሳ የሚደነግጥ ህዝብ፣ የኢየሱስ ስም ሲነሳ የሚደነግጡ ሰዎች ያሉበትን ኢየሱስን የሰበከ ሰው የሚወገዝበት ይሄ ነው እንዴ የኢየሱስ ቤተክርስቲያን?
ትሰማኛለህ ወዳጅ? ትሰማኛለህ? ለምን ምንም የተወገዙትንማ አየናቸው እኮ። ኢየሱስ ሙሉ በሙሉ ኃጢአተኛ ናቸው የምትሉ ናችሁ እናንተ ናችሁ የተወገዛችሁት።
በጭራሽ አንተ ነህ ይሄን በፍጹም
እናንተ ልትወገዙ ይገባችኋል። ሙሉ በሙሉ ኃጢአተኛ ናቸው፣ ኢየሱስ ሙሉ በሙሉ ኃጢአተኛ ነው ብሎ የሚሰብኩ እነርሱ ሊወገዙ ይገባቸዋል።
የለም። እንደዚህ ብሎ የሚያምን የለም።
ይኸው ቪዲዮ ሰርቼበታለሁ።
ኃጢአተኛ ነው የሚል የለም።
ሂድና እየሰራሁበትን ቪዲዮ አሁን እሱን አታጨቃጭቀኝ እባክህ። አሁን የተጠየቅኩህን ብቻ መልስ። ከአሁን በኋላ ስትሳደብ እንዳልሰማ ቤተክርስቲያኒቱን እንደመጣልህ ማለት ነው። እንደመጣልህ የክርስቶስን ሙሽራይቱን አትሳደብ።
በፍጹም ይህ መጽሐፍ ቅዱሳዊ የሆነው መጽሐፍ ቅዱስ ያወገዘውን አወግዛለሁ።
ዝባዝንኬ ምናምን የሚለውን ተወውና አሁን የጠየቅኩህን ብቻ መልስልኝ። የጠየቅኩህ ምን የሚል ነው?
መጽሐፍ ቅዱስ ጠየቁኝ።
አረ ወዳጅ ስማኝ ፓፓ ስማኛ፣ የምጠይቀን መልስልኝ። የጠየቅኩህ ምንድን ነው? ምን የሚል ነው? ሳትጠፋ እስካሁን የመጣች የጌታ ቤተክርስቲያን የትኛው ነች?
አባቴ እስኪ በለኝ፣ እስኪ ደስ ይበለኝ አባቴ በለኝ እስኪ።
አይ አልልህም፣ ምክንያቱም እየተመሳሰልን አይደለም።
እንዴ
አባቱን የማይመስል ልጅ ነው የምሆነው አባቴ ብልህም። አንተ
የአባቴ በለኝ እንጂ አባትህ ነኝ እኮ።
የክርስቶስ ጠላት ሆነ ተነስተህ እንዴት አድርጌ እንደዛ ልበል? አሁን እኮ ሳይ
በእምነትም በእግዚአብሔር ቃልም እወልድሃለሁ።
ይኸውልህ አያት እንዴ መች አስተምረኸኝ? በእግዚአብሔር ቃል መውለድ እኮ
ላስተምርህ
የእግዚአብሔርን ቃል አስተምሮ ሲያስጠምቁ እኮ ነው እነ ጳውሎስ እንደዛ ያሉት። በእግዚአብሔር ቃል ወለድን የሚሉት እኮ እንደዛ ሲሆን ነው።
በቃ ቤት ክፈትና ቤትህ ላይ እኔ ብቻ በውስጥ ላስተምርህ አኬ፣ ፈቃደኛ ከሆንክ አክዬ በውስጥ በደንብ አድርጌ ላስተምርህ እንዴ
አንተ አንዴ ይቅርታ አድርግልኝ። ይኸውልህ ስማኝ ወዳጅ ከምታራምደው ኧረ እንደው እባክህን
እንዲሁ ፈቃደኛ ከሆንክ ነው የምልህ።
ታናሽነትን ማንም አይናቁ ይላል ጳውሎስም ሲናገርና
አይደለም እኔ አታውቅም አላልኩም።
በእድሜ አንሳሃለሁ፣ ይኸውልህ በእድሜ አንሳሃለሁ እንጂ ማለት ነው።
ደግሞ ልታውቀው የሚገባ ነገርም ስላለ ብዬ ነው።
የጌታዬን ቃል ግን ከአንተ የተሻለ አውቃለሁ። ይህንን እርግጠኛ ነኝ። Okay፣ ይህንን 101% እርግጠኛ ነኝ።
እንዴ
የጌታዬን ቃል በማወቅና በማመን በመቀበል ካንተ በልጫለሁ። በእድሜ አዎ
ደከመኝ።
3 4 እጥፍ ትሆን ይሆናል። አዎ የጌታ ቃል አድክሞ ሊሆን ይችላል። ጌታ እረፍት ይሁን። እኔ ከዚህ ውጪ ምንም ልልህ አልችልም።
አሁን ደክሞኛል።
አሁን የምልህ ግን ያልጠፋችው የጌታ ቤተክርስቲያን የቷ ናት ሲባል አይታችሁታል። ኦርቶዶክስ ዝባዝንኬ ይላል። ተመልከቱ እንግዲህ እኔ አሁን ያልኩት ምንድነው? የጌታ ቤተክርስቲያን ያልጠፋችው የትኛዋ ናት ብቻ ብዬ ነው የጠየኩት። ዞሮ ሮጦ ሮጦ ግን ወደ ኦርቶዶክስ መሳደብ ይሄዳል።
አሁን ያለችው እኮ የጥንት ስም ነው እንደምትይዘው
ቆይ አንዴ አንዴ ቆይ፣ ያልተጠየቅከውን አትመልስ። የተጠየቅከውን ብቻ የተጠየቅከውን መመለስ ትተህ ለምንድን ነው የተጠየቅከውን አንዴ እባክህን የተጠየቅከውን ትተህ ኦርቶዶክስን አትሳደብ።
ስም ነው እንደምትይዘው አይደለም። የስም ጉዳይ እኮ አይደለም። ኢትዮጵያ ውስጥ ያሉ ቆየኝ ቆየኝ፣ ኢትዮጵያ ውስጥ ያሉ አብያተ ክርስቲያናት የጠፉ አይደሉም፣
ቆይ እባክህን አንዴ እኩል አታውራ። ቆይ እኩል አታውራ። ቆይ አንዴ ችግር የለም።
አልጠፉም፣
ኢትዮጵያ ውስጥ ያሉትን ካልከኝ አመጣበትና እጠይቅሃለሁ። አንዴ ቆይ መጀመሪያ ግን ቆይ ቅድምም ቆይ አንዴ
አልጠፉም። ይኸው እስከ ዛሬ ድረስ ክርስቶስ በመሰረታት ቤተ ክርስቲያን ላይ ጸንተው ቆመው እስካሁንም አሉ፣ እስካሁንም አሉ፣ እናቃቸው አሉ።
አንዴ እሺ አንዴ እሺ እሱን እጠይቅሃለሁ። እስቲ እጠይቅሃለሁ።
አሁንም
እሱን እስቲ ይኸው ጠይቀና አንድ እያንዳንዱን እያነሳሁኝ አብያተ ክርስቲያናቱን የምትሏቸውን እጠይቅሃለሁ። ከዛ በፊት ግን ቅድምም ልክ እንደዚህ ውስጥ የትኛው ነው ትክክለኛ ቤተክርስቲያን ሰዎችን የምታጠምቅ ትክክለኛ ቤተክርስቲያን የትኛዋ ናት ብዬ ስጠይቀው ኦርቶዶክስ ጋር እንዳትጠመቁ ነው የምለው። እሺ ትክክለኛዋ ናት አልናገርም፣ ግን ኦርቶዶክስ ጋር ግን እንዳትጠመቁ ነው የምለው። ምን አይነት ጥላቻ እንዳለባቸው ተመልከቱ።
አይደለም ተጠመቁ ነው የምላቸው።
እንደዚህ አይነት
ተጠመቁ፣ ሌላ ተጠመቁ።
ኦርቶዶክስ ጋር እንዳትጠመቁ ነው የምለው ብለው ነበረ ቅድም እርሶ።
ትክክለኛ ጥምቀት አይደለም።
ስለዛ እንዳትጠመቁ ነው የምለው አሉ።
ትክክለኛ ጥምቀት ስላልሆነ በትክክለኛ ሕይወት በወንጌል እንዲጠመቁ ነው የማዘው።
አሁን ቆይ አንዴ እሺ፣ አያነጉሉኝ እሺ፣ አሁን አንዴ አያነጉሉኝ አሁን። ስለዛ የኦርቶዶክስ ቤተክርስቲያንን መቃወም እንጂ ትክክለኛውን የማሳየት ተልእኮም የለዎትም።
በወንጌል አልቃወምም፣ አልተቃወምኩም፣ አልተቃወምኩም።
እሺ አሁን ለማንኛውም እስቲ የትኛዋ ቤተክርስቲያን ናት ሳትጠፋ ከክርስቶስ ጀምሮ የትኛዋ ጉባኤ ናት ከክርስቶስ ጀምሮ ያለች የመጣች ከክርስቶስ ጀምሮ?
ይኸውልህ በጣም ይኸውልህ አሁን ላይ አሁን ምናልባት ከ10 ከ20 ከ40 ደቂቃ በኋላ የቤቴ በጣም ብዙ ይጠብቁኛል። ታቦት ሲደመር ጥምቀት ይሆናል ኃጢአት የሚል ይኸውልህ ታቦት ሲደመር ጥምቀት ይሆናል ኃጢአት በሚል ርዕስ ላይ እገባለሁና አሁን እራት በልቼ እንደገና ወደዛ ለመጮህ ሌሊቱን ሙሉ ለመናገር ትንሽ ይከብደኛል እና አረፍ ማለት ፈልጋለሁ።
ስለዛ የለም የለም ማለት ነው። ስለዛ የለም ማለት ነው። አለ አለ የለህም አለ የለህም። ስለዛ የለህም። አየህ በቃ
አንደኛ አንተም ራስህ ማመን አልፈለግም።
በቃ የማታወራ ከሆነ ቆይ አንዴ፣ የማታወራ ከሆነ በል አንዴ ይቅርታ አድርግልኝ አንዴ ቆይ፣ የማታወራ ከሆነ ተወው በቃ።
ሌላው ደግሞ
አይ በቃ እኔ ልወጣ ነው ካልክ ተወው፣ ማውራቱን አቁመው። ምክንያቱም ምንም ጥቅም የለውም። ግን ቢያንስ ምን አሳይተናል? እነዚህ the so-called ተሐድሶስ፣ አሁን እነዚህ ራሳቸውን ተሐድሶ ብሎ የሚጠሩ ሰዎች የኢየሱስ ጠላቶች፣ የክርስቶስ ጠላት፣ የቤተ ክርስቲያን ጠላት ብቻ ሆነው እንደተቀመጡ ግን ማየት እንችላለን። ቢያንስ okay፣ ምን አይነት ሰው ሆኖ ነው የተቀመጡት? ትክክለኛዋ ቤተክርስቲያን ማናት? የት ነው እንዲጠመቁ የምታዙት ተብሎ ሲጠየቁ የት እንደሆነች አይናገሩም። ግን ኦርቶዶክስ ጋር ግን እንዳትጠመቁ ነው የሚለው ብለው ይናገራሉ። አይታችኋል guys ያልተጠየቁትን። እሺ ከሐዋርያት ጀምሮ ሳጠፋ የመጣችው ጉባኤ የትኛዋ ናት ተብሎ ሲጠየቁ የትኛዋ እንደሆነች ከማሳየት ይልቅ ኦርቶዶክሱ ዝባዚንኬ ሳይገባ ይለዋል ይመጣል ነው። እኔ በጣም ይቅርታ በጣም ጥሩ ባልሆነ ቃል ምናምን ተጠቅሜ አውርቼ ሊሆን ይችላል። አሁንም አንተ ብዬ ነው የማወራህ። እንደውም ይበል ለምንድን ነው እንደዚህ የማደርገው? በጣም የክርስቶስ ጠላት ሆነ ተነሳል። እኔ የክርስቶስ ጠላት የሆነ ሰው ሆኖ የተነሳን ሰው ምን ለምን አከብረዋለሁ? ጌታዬን የሚያንቋሽሽ፣ ጌታዬን የሚንቅ፣ ሙሽራይቱን የሚንቀን ሰው ምን ብዬ ላክብረው? አሃ 72 ዓመቴ ነው ትለኛለህ። እሺ ላከብርህ ይገባኛል፣ ትክክል። ግን መልሰህ ግን የምትንቀው ግን እኔን አይደለም። እኔን ብትንቅ ችግር የለብኝም። ጌታዬን ትንቀዋለህ፣ ቤተክርስቲያኔን ትንቃለህ። እና አንድ የፕሮቴስታንትን ነገር ብትንቅ okay እሺ፣ የክርስቶስን ሙሽራይቱን ግን እንድትንቅ ግን አንፈቅድልህም። ከኛ ጋር እያወራ እንደፈለክ እንደዚህ ነው አይሆንም። እና ጌታ ይርዳህ። ውይይታችን መሀልም እንዳልኩ በጣም እንደው ክርስቶስ እረፍት ይሁን እና እረፍት ልታገኝ የሚገባ አይነት ሰው ነህ። Okay እረፍት ልታገኝ የሚገባ አይነት ሰው ነህ እና እረፍት ደግሞ በክርስቶስ ኢየሱስ ስለሆነ እውነተኛውን ጌታ እውነተኛውን ኢየሱስን ታገኝ ዘንድ እኔ እንግዲህ ለአንተ ላደርግ የምችለው ጸሎት ብቻ ነው፣ ልመና ብቻ ነው። ከዛ ውጪ ግን የምትመልሳቸው መልሶች ጥሩ ናቸው ምናምን ስትል ስለነበረ ገብቼ ባስተማርኩ ቁጥር እየገባህ ግን ለመስማት ሞክር። አንድ ፕሮቴስታንት ከታች ምን አለ? ስለ ክርስቶስ ሙሽራዋ ስለ ቤተክርስቲያናቸው ሳወራ ሙሽራዋን አግባት አለ። በጣም ይቅርታ ይህንን ቃል እንግዲህ ስለደገምኩት እኔ ራሴ ጌታ ይቅር ይበለኝ። እንደዚህ አይነት እውር የእውር ጥርቅም ነው አንዳንድ ቦታ ያለው ሙሽራዋ የተባለችው ቤተክርስቲያንን አግባ ብሎ በዚህ መልኩ ሲናገር ይሰማል።
Mute ስላደረገው ነው እንጂ አክዬ mute አታድርገኝ ሲስዬ፣ እኔ ያልኩ ቤተ ክርስቲያንንና ስርዓትን ለይተህ
እና አንዴ አሁን ትቀጥላለህ
መሪጌታ ቆይ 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 አንዴ አንዴ ቆይ አንዴ mute ያድርጉለት፣ ቆይ ይጨርስ።
እወቅ ነው ያልኩ።
ትቀጥላለህ።
ስርዓቱን
ቆይ መልስ እንደዚህ ነውረኛ ጽሁፍ ለሚጽፉ ሰዎች guys፣ በዚህ አጋጣሚ አሁን አኬ 15 ደቂቃ ከ20 ነው ከ40 እንጨርሳለን።
የምትቀጥል ከሆነ እናወራለን።
በዚህ አጋጣሚ ቅድም መጠየቅ ያለባችሁ የከለከልኳችሁ መምህራኖች ካላችሁ መምህራኖች ብቻ ላኩልኝ። ከወንጌል አማኞችም ልትሆኑ ትችላላችሁ፣ ከኦርቶዶክሳውያንም እና መምህራኖች ብቻ ላኩልኝ። 20 ደቂቃ ብቻ አኬ እንዲቆይ እናደርገዋለን። መሪጌታ mute አድርጉለት። አኬ ቀጥል።
አይ አዎ፣ በቃ እኔማ አሁን ጠቅለል ያለ ነገርን እንግዲህ አስቀምጠናል፣ ያለውን ነገር ተማምረናል። መሪጌታ ነው ጋብዣችኋለሁ። እንግዲህ መሪጌታ ብዬ እንግዲህ የምጠራቸውም ከሆነ ማለት ነው። So በአጭሩ ምንድን ነው ሲጀመር መሪጌታም አይደለህም። መሪጌታ ከሆንክም ከኋላ ያለው ስም ሰረቀ ስለሆነ የሰረከው መሪጌታ ከሆነ አዎ መሪጌታን ሰረቀ፣ መሪጌታ ሰረቀ ከሆነ አሁን እንደዛ ልቀበል እችላለሁ። ከአሁን በኋላ በ respect ም አላወራህም፣ መሪጌታን ብዬም ልጠራህ አልችልም። So ምንድነው በአጭሩ ሁሌም ሳስተምር የእግዚአብሔርን ቃል ስንማማር እየመጣ ተማር። ከአሁን በኋላ ጥሩ ነው የምትመልሳቸው መልሶች ምናምን የምታስተምረው ጥሩ ነው ስትል ስለነበረ እና ተማር፣ አለቀ። እንደዛ ነው ልል ደግሞ በዚህ ጊዜ ላይ ጌታ ደግሞ እንዲደርስልህ የምርም ቅድም እንዳልኩ እረፍት እንዲሆንልህ ማለት ነው።
አሁን አፈረስከው ግን
ከዛ ውጪ ግን አይ የተወሰነ አሁንም እጠያየቃለሁ ጥያቄህን ቀጥል የምትለኝ ከሆነ ልቀጥል።
ስርዓትንና አኬ
አይ ከአሁን በኋላ አላወራም የምትል ከሆነ ግን ዝም ብሎ ለእንቱ ፈንቱ ጊዜ የለኝም።
እንጠይቃለን። ይቀጥላል
አይ no no no
የሚቀጥል ከሆነ ይኸው
ይቀጥላል።
አይደለም።
መልስልኝ።
አይ no no መሪጌታ ጥያቄ በቀጥታ እየመለሱ ስላልሆኑ no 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 አይደለም።
አንተ ቤት ቆየኝ፣ አንተ ቤት ይቀጥላል። አክዬ
መሪጌታ
ኧረ
አቤት
መሪጌታ
አክያ አይበሉኝ። እኔን አክብረው በዛ ደረጃ እግዚአብሔርን የሚያንቋሽሹ ቤተክርስቲያን የሚያንቋሽሹ ከሆነ ምን ዋጋ አለው?
እኔ አከብራለሁ። ማክበር ነው ያለኝ። እኔ ማክበር ነው፣ አላዋርድም።
ታዲያ? አይ ጥቅም የለውም።
ማክበር ነው በቃ ስራዬ ማክበር ነው።
ምን ይሰራልኛል? እኔን
ማዋረድ ከሌላ መንፈስ ስለሆነ ይኸውልህ፣ ማዋረድ ከሌላ ነው።
አክሊልን አከበሩ አላከበሩ ምን ጥቅም አለው?
ሲስ አንዴ
ከእኔ ዘንድ የሚጠበቀው ማክበር ነው።
በተጠየቁ ቁጥር ቤተክርስቲያንን እያንቋሸሹ ምን ዋጋ አለው?
ስርዓትንና
ሲስ አንዴ
አንዴ share አድርጉልኝ። ቅድም ያስወጧቸው መምህራኖች ካሉ ለቃሌ share አድርጉለት እስኪ ከታች
ስርዓትንና ቤተ ክርስቲያንን ለይ ነው ያልኩት።
አይ
ለቃሌ share አድርጉለት።
እሺ አንድ የመሪጌታ በቃ mute አድርጉልን። ምንም እየመለሱ ስላልሆኑ እኔ ይመልሳሉ ብዙ ነገር እንወያያለን ብዬ ጠብቄ ነበር። እርሶ እየመለሱ አይደለም፣ ወደ ጎን ነው የሚሄዱት።
የሚገርም ነው።
ታድለ በእናትህ ዝም ብሎ ከሚጮህ ሰው ጋር ማውራት ራሱ በጣም የተባረክ ሰው መሆኑን ያወቅኩት አኬ።
አንተም እንደዚህ ያልክ
ሰው የት የራሱ ጉዳይ
እውነት
እዛ ግን በስመ አብ አንተ ምን አይነት እኔ እንዴት ነው ግን ጥላቻቸው ለቤተ ክርስቲያን ያላቸው አንዳንድ ሰዎች በጌታ
By the way still አገልጋይ ነኝ ብሎ ቤተክርስቲያን ውስጥ እንደሚገኝ ታውቃለህ አኬ?
ይሄ ሰው
ይሄ ሰው አገልጋይ ነኝ ብሎ እንግዲህ ቅድም ቀዳሽ ነኝ ይላል። እንግዲህ የመሪጌታ ቀዳሽ ማለት ነው። እንግዲህ still አንዳንድ ቪዲዮዎች ነበሩት እዛው ቤተክርስቲያን ውስጥ ነው ማለት ነው። ይሄን ያህል ነው አሳች የሆነ ሰው።
ኧረ በስመ አብ፣ ኧረ ጌታ ይርዳው በጌታ በኢየሱስ ስም። እንዴ አንተ ምንድን እንዲህ ለምንድን ነው ሰው በዚህ ደረጃ እኔ ቤተክርስቲያንን የሚጠምድ ሰው በዚህ ደረጃ ግራ ነው የሚያጋባኝ። መብርሃንን በስመ አብ ሰው እንዴት በዚህ እድሜው ያውም እንግዲህ 72 ዓመት ሆኖኛል እያለ እኔ በዚህ ደረጃ ልቡ እንደዚህ የሚሆን ሰው በጌታ ስም ኧረ
ሲሳይንም
እኔ ራሴ ሳላስበው እንድጮህባቸው አደረጉኝ። እኔ ራሱ ሳላስበው ምን አልከኝ ታላቁ?
ሲሳይንም አንተንም ማመስገን ይገባል።
እንደ አስበህ ራሱ ጮህ እኮ በለቀቀን እንዴ በእውነት
ሲስ ራሱ ጸጥ ብለህ ሰማቸው፣ እድል ተሰጣቸው እንዲመልሱ በጣም በቃ ሺህ እድል ነው የተሰጣቸው። ወፍ የለም።
እኔ እንዲያወሩ እድል አመቻች። ከዚህ በላይ ሰው ትምህርቱን ለማስረዳት ትምህርቱን ለማውራት እኔችን እንዴ
አንተ ምን አይነት አደገኛ
ከስር ፕሮዎቹ ደግሞ ምን ይላሉ? ሲሳይ በጣም ታሳፍራለህ ምናምን። ምን ያርግ ከዚህ በላይ እሱ እንዲመልስ ነው የምትፈልጉት? እድል ሰጠ፣ ተናገሩ አለ፣ ደቂቃ ሰጣቸው እንዲመልሱ። ጥያቄ እንደውም የአክሊል ጥያቄ ካልገባቸው ብሎ እያብራራ ጠየቃቸው እኮ አይደለ? እንዲህ ማለት ፈልጎ ነው፣ እንዲህ ማለት ፈልጎ ነው እያለ ከዚህ በላይ ምን እንዲያደርግ ነው የምትፈልጉት? ይመልስ እሱ እሳቸውን አስወጥቶ ይመልስ እሱ ልበለው እንግዲህ ክብር ለሚገባው ነው ክብር ስጡ ያለውና ምንም አይነት መልስ ለምሳሌ ማለደ የሚለው ለመነ ማለት ነው ወይ? መጀመሪያ ላይ አዎ አሉ፣ በኋላ ደግሞ አይደለም አሉ። የተለያየ መልስ። እሺ ማጥመቅ የሐዋርያት የአገልግሎት ክፍል ነው ወይ? አዎ። የሐዋርያት ተልእኮ ነው ወይ? አዎ። እሺ እንደዛ ከሆነ አሁን እያጠመቀች የምትገኘው ቤተክርስቲያን የት ናት ሲባል ደግሞ ኦርቶዶክስ አይደለችም እንዴ? ስምህ ማን ነው ሲባል ጫማ ቁጥሬ 8 ነው እንዴት ነው የሚለው ሰው? እንግዲህ የት ነው መጠመቅ ያለብን ሲባል ኦርቶዶክስ አትጠመቁ። ምን ምሳ
እኮ ታዲያ የት እንጠመቅ እኮ አሁን እኮ ከታች ሰው እኮ የት እንጠመቅ እንዴ? ሰው to the specific ካላወራ ካልተናገረ እንዴ? ኧረ
እሱን እኮ ነው የምልህ ማለት
ሲስም ሙሉ ወንጌልን ሲጠብቅ ዝም ተባለበት።
ወስዶ ሊደፍቅ ነው የሰውዬ ሲስ ነቃ በል።
አየር ላይ እንክር እንዳልኳቸው እኮ ታዲያ እኮ አየር እሺ፣ ወዴት
Even የራሱን church ራሱ እኮ አሳምና እንድታጠምቅ ፈቃደኛ አይደለም ሰውዬው።
እንዴ ታዲያ ወዴት እንጨምር እንዴ?
ተለጣፊ ነው እኮ ተለጣፊ ነው። የትም የጋበዙት church እኮ ነው የሚሄደው። ሙሉ ወንጌልም ካገኘ ይሄዳል፣ መሰረተ ክርስቶስም ይሄዳል፣ ቃለ ሕይወትም ይሄዳል። ሁሉም church ጋር ነው የሚሄደው። ደሞዝ ያለው ሁሉም ጋር ነው። አንዱም ብሎ ሊበላ ነው እንዴ? ዝም ብሎ ባላየ
እንዴ ቃለ ሕይወት ያሰማን ሊል ነበር እኮ ቃለ ሕይወት ጠፍቶበት።
ኧረ ወይኔ
ከእንደዚህ አይነት ሰዎች ጋር ግን በስመ አብ
ሲሳይን ሲሳደቡ ስላየሁ እኔ በጣም ስለተናደድኩኝ ነው። ማለት ምንም ማድረግ አይችልም ከዚህ በላይ ሲሳይ ምንም ሊያደርግላቸው አይችልም።
እኔ እንዴ already እንዲያወሩ ከማድረግ ውጪ ቃሌን አስገባ እኮ ዜዶ ይኸው ቆይ አንዴ አክሊልሽ እንዳትወጣ ቆይ ዜድ አንድ ቆይ እስቲ አንድ ቁጥር
አይ ሲዚ ከመጀመሪያው ጀምሮ ሐሳቡ ያልገባ ያልሰማ ሰው ምናምን ነገር መጥቶ አስተያየት ልስጥ ጥያቄ ልጠይቅ ቢል ምን እንላለን?
አይ ነው ነበር ነበር አይ አይ ጥያቄ ችግር የለውም።
Shame እኮ
ጥያቄ ከሆነ ችግር የለውም። በዚህ አጋጣሚ ጥያቄ እኮ
እሺ እንዴት ዋላችሁ? ሲስዬ ሰላማችሁ ይብዛ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ዜድ
አለሁ አለሁ። አይ ሰምቻለሁኝ የተወሰነውን እንትን እየሰማሁ ነበር፣ ከታች ነበርኩኝና እሳቸው ወጥተዋል። ራሳቸውን defend ማድረግ በማይችሉበት ሁኔታ አሁን ስለ እሳቸውን ዝቅ በማድረግ መናገር አንዴ please፣ አንዴ ለአንተ
እና አንተ ምን አገባ?
አንድ አንተ mute
አንተ ምን
ጥሪ
አድርግለት።
አገባ?
ላቅርብልህ። አንድ ጊዜ
እኔ መልሳለሁ። ኧረ በጌታ mute አድርግለት።
ምን አገባ አንተ ዜድዬ?
አንድ ጊዜ አንድ ጊዜ please please።
ቆይ ቆይ አንድ mute አድርግለት። አንትሽ mute አድርግለት። ቆይ እኔ መልሳለሁ።
እሺ አረግለታለሁ፣ ግን አያገባውም።
እሺ
እርሱም ሰውየው የእሱን church ሁላ አያውቀውም።
ተለጣፊ እንደውም sis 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 sis
የእሱን church አያውቀውም።
ኧረ በመድኃኒዓለም mute አድርግለት።
sis ሲስዬ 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 አንድ ጊዜ ከሰው ስር እየተለጠፉ እንትን ማድረግ ሳይሆን አክሊልና
አንዴ ቆይ እሺ ቆይ ወይ
ይኸውልህ፣ መጽሐፍ ቅዱስ በርገር እንደመብላት ቀላል አይደለም ዜዶ፣
ታላቁን አስወርደውና ታላቁንና ይኸውልህ ታላቁንና
No no no፣ ኧረ
የምሬ ነው የምነግርህ ዜድዬ።
አንድ ጊዜ mute አድርገው
ለነገር ነው እንደ የገባችሁት።
መጽሐፍ
mute አድርገው
ኧረ በእግዚአብሔር
ቅዱስ ይኸውልህ በአንድ
mute አድርገው
በእናታችሁ በእናታችሁ
ብር በርገር አዞ
mute አድርገው
ይኸውልህ ዜድ
እንደመብላት አይደለም
mute አድርገው please
አንዴ አንዴ በእናታችሁ
ዜድዬ፣ ተው ይቅርብህ፣
mute አድርገው።
የነበረውን ድባብ አትረብሹት። ቆይ አንዴ ወይ ዜድ ጥያቄ አለ አንዴ።
ይቅርብህ ዜድ፣ እውነት እንደለመድከው እዛው በርገርህን ብላ፣ ተው በቃ ይቅርብህ።
አለኝ፣ አዎ አለኝ አለኝ።
እሺ ይኸው በቃ ይኸው okay፣ አክሊል አለ ጠይቁ።
ሲሳይ ዝም አትበለው please።
አክሊሉ የታላቁ አለ ጠይቁ።
Thank you, thank you። አይ ቆይ አንተ cover አታርግ። አክሊልንና ታላቁን አውርድና ከአንተነህ ጋራ እኔና እሱ ብቻ ይኸውልህ እኔና እሱ እዚህ ጋር ቀርተን ከፈለግን
እኔ ደክሞ እሱ ሌላ ቤት ታወራላችሁ። በቃ ከፈለጋችሁ ሌላ ቤት በ post ምናምን ታወራላችሁ።
ይህ ኧረ እባክህን ትከሻ መለካካትህን ተው።
እኮ ዝም እንዲል ነው።
ይኸው በቃ mute
ሲስ አንድ ጊዜ
ዜዶ መወያየት
አደረኩት እኮ mute አደረኩት።
mute አድርገው mute አድርገው mute አድርገው
ከፈለክ እዛ ሂድና መጀመሪያ
እኔ mute አደረኩት። እሺ
mute አድርገው
ከራሳችሁ ሰዎች ጋር
ይኸው mute እኔ ነኝ mute ያደረኩት።
mute አድርገው።
በቃ እሺ mute እኔ ነኝ ያደረኩት።
በቃ እኔ አክሊልን ልጠይቅ ነው የገባሁት። ይኸውልህ እኔ ከአክሊል ጋር ልወያይ ነው የገባሁት።
እሺ
አይ ይሄኛው ግን ሁሌ ተለጣፊው ማውራት የሚፈልግ ከሆነ ሁለቱን አስወርዳቸውና አንዴ
አሁን ወደ ጎን
ኧረ እባክህን ተው ስልህ
ሲስ ስማኝ፣ ሲስ ስማኝ አንዴ ሲስ ስማኝ አንዴ ጊዜ ሲስ
በርገርህን እኮ የበርገር ችግር ነው አያያዘ፣
አንዴ
ኧረ
ስማኝ አንዴ
የበርገር ችግር ነው የያዘ ዜዶ።
በእግዚአብሔር በመድኃኒዓለም ለእኔም እዘኑ እንጂ።
አንትሽ አንዴ mute አድርገው አንዴ አንትሽ
እኮ ይኸውልህ ይሄኛው ከዚህ ከጎን ነው የሚለጠፈው። የሚናገር ከሆነ ሌሎቹን አስወርድና እኮ አንዴ
ዝም ብለህ የሚለጠፈው የሚለውን ትተህ ወደ ጥያቄ ግባ ዜድ። ይሁን
ኧረ ዜድ በቃ እሱን ተወና ወደ ሀሳቡ ብቻ ና
አክሊል አክሊል አንድ ጊዜ
እኮስ ወደ ጥያቄ ግባ ዝም ብለህ።
በጌታ።
ኧረ
ገባለሁኝ
አንተ በእናትህ
ቻው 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 ቻው።
ገባለሁኝ።
በርገሩ ላይ ያለውት
ሲጀመር
ከአሁን በኋላ እንዳይረብሽ እንዳይረብሽ
cheese ኡን መስለው ነው እኮ።
ቻው፣ እናንተ ቀጥሉ፣ ከታላቁ ጋር ቀጥሉ።
ኧረ እኔ cheese አይደለሁም፣ አንተ ነህ ነኝ፣ አንተ
እንዳይረብሽ
እሺ
ነህ ነኝ።
ተለጣፊው እንዳይረብሽ ነው የምልህ።
እሺ ዜዶ
በቃ
በእግዚአብሔር በመድኃኒዓለም
አይዞ አይዞ ዜድዬ አይዞ።
ተለጣፊው እንዳይረብሽ። እሺ አስወርደው፣ ታላቁን አስወርደውና እኔና እሱ thank you, thank you።
እኔ አንተ ምንም ነገር እንደፈለግከው ብትናገር ይኸውልህ
እኔ እናንተ አሁን እናወራለን፣ ሰዓት ይያዝልናል።
ትለምደዋለህ።
እኔ እናንተ እንወያያለን። Thank you። ቀጥል። ሰዓት ያዝልን ሲስይ።
ኧረ ቆይ የዘጋሁት
ክርስቶስ ሰይጥኗል የሚል ሰው ደግሞ ከኔ ጋር ይወያያል እንዴ? ምን ሆነሃል አንተ?
በቃ እኔ እናንተ እንወያያለን። ይሄው እዚሁ ጋር ቀርተናል።
የምን ሰዓት ነው የምታወራው?
ይኸውልህ ሁለታችን ቀርተናል ቀርተናል።
ዝም ብለህ በቃ በርገር በቀደደው አፍ ታወራለህ።
እኔ እናንተ በቃ ቀርተናል።
በቃ ችግር ሆነብህ አይደለ ዜድ?
ስለዚህ አብረን እናወራለን። Thank you። እኔ እናንተ አብረን እናወራለን።
ኧረ ተው ዜድ፣ ተው ዜድ፣ ይቅርብህ፣ ይቅርብህ።
Wonderful wonderful። እሺ እንቀጥል። ሲስ
እንደ በርገር ቀላል
ኧረ መግቢያው ጠፍቶኝ ነው።
ሲስ
አንዴ በእናታችሁ ቆይ
አይደለም።
ሲስ moderate
እ
አንዴ
አድርገንና እኔ እና እሱ እንወያያለን።
ምንድነው moderate?
Thank you።
ምንድነው የምትፈነጨው? ቆይ እንደገባህ አንተ ማን?
ኧረ በእናታችሁ guest እስቲ ከ guest ሁለቱንም አውርዱልኝ በእናታችሁ moderator።